አለማ።
አሜን። እትዬ በዩ።
አሜን አሜን። እማማ በዩ፣ ታሪኳዬ፣ ጌታ ኢየሱስ ክርስቶስ ብርክ ያደርጋችሁ። ተባረኩልኝ። ሰላም ቀን፣ ሰላም አገልግሎት፣ መልካም አገልግሎት ይሁንልሽ። ታሪኳዬ ተባረኪልኝ።
አሜን አሜን። አስንዬ አንቺም ተባረኪ። እትዬ በዩም ጌታ እግዚአብሔር ብርክ ያርግሽ። የሚባርኩ የተባረኩ ናቸው ይላል እግዚአብሔር ቃልና አንቺም ቤትሽም ልጆችሽም የልጅ ልጆችሽም ሁሉ የተባረኩ ይሁኑ። ተባረኪ፣ ተባረኩ ሁላችሁም መስመሩ ላይ ያላችሁ። አሁን ደግሞ ወደኛ ፕሮግራም እንሄዳለን።
All participants are now muted. Press *6 to unmute your line.
ፕሮግራማችን እንሄዳለን። የመጀመሪያው አንድ ሰዓት ከኔ ጋር የምንቆየው ይሆናል። በሁለተኛው ሰዓታችን ላይ ደግሞ ከእናንተ በሚቀርበው የመጽሐፍትና የመጻጽፍና የስነ ጽሁፍ የግጥም ጊዜ ነው የሚሆነው። አብራችሁን ቆዩ፣ ትጠቀማላችሁ። ጌታ ይባርካችሁ። ወደ ጽሁፍ ንባቤ ከመሄዴ በፊት ጌታ መንፈስ ቅዱስ ደግሞ ጊዜውን እንዲወስድ በሰላም ደግሞ እንዲመራን ጸልየን ከኔ ጋራ ጊዜውን አሳልፈን ለመንፈስ ቅዱስ ሰጥተን እንቀጥላለን። ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። ሁልጊዜ መልካም የሆነ አምላክ፣ ሁልጊዜ የሚረዳን፣ ሁልጊዜ በደስታ የሚሞላን፣ በሰላሙ የሚሞላን ታማኝ የሆነ አምላክ፣ እንደ ቃሉ የሆነ አምላክ፣ ተገኝ ስንለው የሚገኝ አምላክ፣ የሚባርከን አምላክ። ሃሌሉያ። እንደዚህ አንደበታችን በምስጋና እንዲሞላ ያደረገ እሱ ነውና ክብሩን እሱ ይውሰድ። ለሰራው ስራ ምስጋና ይገባዋል። ምስጋናን የሚሰዋ እሱ ያከብረኛል፣ የማዳኔን መንገድ በዚያ አለ ተብሎ ተጽፏልና እኛ እናመሰግነዋለን ስላደረገው ነገር ሁሉ ምስጋናው ለሱ ይሁንለት። ሃሌሉያ። እግዚአብሔር ከኛ ምንም ነገር አይፈልግም፣ ምስጋና ብቻ ነው የሚፈልገው። በቃ ላደረገው ነገር ስናመሰግን የእግዚአብሔር ሕዝብ ይባረካል፣ እግዚአብሔር ይከብራል፣ ጠላት ደግሞ ያፍራል። እግዚአብሔርን እንዳናመሰግን እኮ ነው ጠላት ሁሌ የሚገዳደረን፣ በአንደበታችን ምሬትን የሚጨምረው። የተደረገልንን ትተን ያልተደረገልንን እንድናይ የሚያደርገው ጠላታችን ነው። ለምን? እግዚአብሔር እንዲመሰገን ስለማይፈልግ። እግዚአብሔር ደግሞ ከዚህ ሁሉ ነፃ አድርጎ የቤሪያን ሕዝብ እንዲህ በተለቀቀ መንፈስ ከማለዳ ጀምሮ ሰሞኑን ሁሉ በምስጋና ደስ በሚል ሁኔታ መስመሩ በምስጋና ተሞልቶ እግዚአብሔር ምስጋናችንን እኮ ያሸተዋል፣ ደስ ይለዋል በሰማይ። ሃሌሉያ፣ ስሙ ይባረክ። አድርገህልኛልና ለዘላለም አመሰግንሃለሁ ብሏል ዘማሪውና ሃሌሉያ። አድርገህልኛልና ለዘላለም አመሰግንሃለሁ፣ አድርገህልኛልና ለዘላለም አመሰግንሃለሁ። ሃሌሉያ። አድርገህልኛልና ለዘላለም አመሰግንሃለሁ፣ አድርገህልኛልና ለዘላለም አመሰግንሃለሁ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። አንተ ሁልጊዜ ለኛ መልካም አባት ነህ። ሃሌሉያ። መልካም ነህ ሁልጊዜ ለኛ አባባ፣ እናመሰግንሃለን፣ እናከብርሃለን። መልካምን ነገር ስላደረክልን፣ ሁል ጊዜ ስለምትሰማን፣ ሁል ጊዜ ከእስትንፋሳችን የቀደምክ ስለሆንክ፣ ከኛ ጋር ስለሆንክ፣ ሃሌሉያ እናመሰግንሃለን፣ እናከብርሃለን። የወደድከን የሰበሰብከን በእግር ስር ሆነን ደግሞ በምስጋና እንድንገለጽ ዛሬ ማለዳ የረዳህን፣ ማለዳውን የሰጠህን፣ ሌሊታችንን በሰላም ያሳደርከን አንተ ነህ። ምስጋናው ላንተ ይሁን። ጨምረን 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 እናመሰግንሃለን የኔ ጌታ። ምስጋና ከአንደበታችን አይጠፋም። በየዕለቱ እናመሰግንሃለን። እስትንፋሳችን እስካለ እናመሰግንሃለን ጌታ ሆይ። በየዕለቱ በተአምራትህ ነው የምንኖረው፣ የምንገባው፣ የምንወጣው፣ ተኝተን የምንነሳው፣ የምንሰራው ጌታ ሆይ ከአንተ የተነሳ ነው። ከኛ የሆነ ምንም ነገር የለም። ስለረዳህን እናመሰግንሃለን። ስላገዝከን እናመሰግንሃለን። ከኛ ጋር ስላለህ እናመሰግንሃለን። ስለመራህን እናመሰግንሃለን። ስላስተማርከን እናመሰግንሃለን። በምስጋና እንድንገለጽ ደግሞ አንደበታችን በምስጋና ስለሞላ እናመሰግናለን። ክብር ለስምህ ይሁን። ብዙ የምናመሰግንበት ጉዳይ አለን። ዋናው መዳናችን ነው። ዋናው ያንተ ልጅ መሆናችን ነው። ስለዚህ እናመሰግናለን። ምንም ባይደረግልን እንኳን ስለ መዳናችን እናመሰግናለን። ጌታ ሆይ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አባባ ተባረክ። አሁን ደግሞ የሚኖረንን ጊዜ አንተ ተረከብ።
መንፈስ ቅዱስ የሚጠቅመንን ነገር ወደ ውስጣችን የማይረባንን ነገር እንድትነቅል ጌታ ሆይ ጊዜና ሰዓቱን ላንተ አሳልፈን እንሰጣለን። አንተ ተረከብ፣ አስተምረን አባባ። ማንኛውም distract የሚያደርግ መስመሩንና ወገኖቼን የሚረብሽ ሀሳብ ወደ መስመሩ እንዳይመጣ በጌታ በኢየሱስ ክርስቶስ ስም አሰርነው። ጌታ ሆይ መስመሩን ላንተ፣ አየሩን ላንተ ለቀቅን፣ ራሳችንን ላንተ ሰጠን። በናዝሬቱ በኢየሱስ ክርስቶስ ስም አሜን፣ አሜን። ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። እንግዲህ እስካሁን ላልተከታተላችሁ የምናነበው መጽሐፍ መንፈስ ቅዱስ ይላል። በሐዋርያው ዳንኤል መኮንን የተጻፈ ነው። እስካሁን ድረስ 4 ምዕራፎችን አይተናል። የዛሬ ሳምንት ያየናቸው 2 ምዕራፎች ናቸው። 3 እና 4 ነው ያየነው። ባጭሩ እሱን ከለስ አድርግና ወደ ዛሬው እወስዳችኋለሁ። የዛሬ ሳምንት ያየነው መንፈስ ቅዱስ በብሉይና በአዲስ ኪዳን የተጠራባቸው ስሞች እና ከነጥቅማቸው አይተናል። በብሉይ ኪዳን መንፈስ ቅዱስ በመዝሙር 51 ላይ፣ መንፈስ ቅዱስ በመዝሙር 143 ላይ 43:10 ላይ በደንብ በግልጽ ተጠርቷል። ስሙ መንፈስ ቅዱስ ተብሎ ማለት ነው። ኢሳይያስ 4 ቁጥር 4 ላይም ኢሳይያስ ምዕራፍ 4 ቁጥር 4 ላይም የፍርድ መንፈስና የሚያቃጥል መንፈስ ተብሎ መጠቀሱን አይተናል። በአዲስ ኪዳን የእውነት መንፈስ ተብሎ መጠራቱን፣ የተስፋ መንፈስ ተብሎ መጠራቱን፣ አጽናኝ የዘላለም መንፈስ ተብሎ መጠራቱንና በመንፈስ ቅዱስ በተለያዩ ስሞች በምሳሌ መጠራቱን አይተናል። ለምሳሌ በውሃ፣ በነፋስ፣ በትንፋሽ፣ በእሳት፣ በዘይት፣ በእርግብ፣ በማህተም ተብሎ መጠራቱን በዝርዝር እያንዳንዱን ተመልክተናል። መንፈስ ቅዱስ በብሉይ ኪዳን የሚለውን አይተናል። ስለ ክህነት አገልግሎትና ስለ ነቢያት አገልግሎት ነቢያት በእግዚአብሔር መንፈስ ተመርተው ትንቢት እንደሚናገሩ የተሾሙትም ወይም በቀጥታ ግንኙነታቸው ከእግዚአብሔር ጋር መሆኑን አይተናል። ምድራዊ ባለስልጣናት ወይም የካህናት ዘር አለመሆናቸውን ነቢያት አይተናል። መንፈስ ቅዱስ ተፈጥሮ መንፈስ ቅዱስና ተፈጥሮ የሚለውንም አይተናል። መንፈስ ቅዱስ ሰውን ፈጥሯል፣ በምድር ላይም እየተመላለሰ ምድርን ሰራ። መንፈስ ቅዱስ ከአብና ከወልድ ጋር አብሮ ፈጠረ የሚለውንም አይተናል። መንፈስ ቅዱስ በስፍራ ሁሉ እንደሚገኝ በመዝሙር 139 ቁጥር 7 ላይ ያለውን ተመልክተናል። በዘፍጥረት 1:2 ላይ ያለው የእግዚአብሔር መንፈስ በምድር ላይ መመላለሱን ተገልጾ አይተናል። ነቢያት በብሉይ ኪዳን በመንፈስ ቅዱስና አማኝ ነቢያት በብሉይ ኪዳን የነበራቸውን ሚና አይተናል። መንፈስ ቅዱስና አማኙን አይተናል። ዳዊትን ምሳሌ በመግለጽ መንፈስ ቅዱስ ከአምላክ ጋር ስላለው መንፈስ ቅዱስ ከአምላኪው ጋር ስላለው ግንኙነት ዳዊትን እንደ ምሳሌ ወስደን አይተናል። መዝሙር 51 ላይ መዝሙር 51 10 እና 11 ላይ ያለውን አይተናል። ይኸውም አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስህን ከኔ ላይ አትውሰድብኝ የሚለውን ጥቅስ በሚገባ ተተንትኖ አይተናል። በብሉይ ዘመን ዳዊት በመንፈስ ቅዱስን የተለማመደ ኃጢአት ሰርቶ መንፈሱ እንዳይወሰድበት የጸለየበትን ስፍራ በደንብ ተመልክተናል። እነዚህን ነገሮች እንግዲህ አንኳር አንኳሩን ነው highlight አድርጌ አውጥቼ የነገርኳችሁ። በጣም በዝርዝር ነው ያየነው የዛሬ ሳምንት። ዛሬ ደግሞ ወደምናነበው አብረን እንጓዝ። ተከተሉኝ፣ ትጠቀሙበታላችሁ። ጥቅሶቹን ጻፉ። ወደ መጽሐፍ ቅዱስ እየሄዳችሁ refer አድርጉ። I wish መጽሐፉ ቢኖራችሁ ሁልጊዜ ብታነቡት መንፈስ ቅዱስን በደንብ ትለማመዱታላችሁ እና በደንብ ታውቁታላችሁ ብዬ አስባለሁ። እንግዲህ ጌታ ይረዳናል። እንቀጥላለን። የዛሬው ርዕሳችን መንፈስ ቅዱስና አዲስ ልደት የሚል ነው። መንፈስ ቅዱስና አዲስ ልደት። በመጽሐፍ ቅዱስ አዲስ ልደት የሚለው ቃል የሚገኘው በማቴዎስ ወንጌል ምዕራፍ 19 ቁጥር 28 እና በቲቶ 3:5 ላይ ነው። ማቴዎስ በወንጌሉ ላይ ቃሉ የተያያዘው ከኢየሱስ ዳግም ምጽአት ጋር ነው።
በቲቶ ላይ የተሰጠው ገለጻ ከደህንነታችን ጋር የተያያዘ ነው። መጽሐፍ ቅዱስ አዲስ ልደትን ወይም መለወጥን መስጠት ሙሉ ለሙሉ የእግዚአብሔር ስራ መሆኑን ይናገራል። የዮሐንስ ወንጌል ምዕራፍ 1 ቁጥር 13 ላይ። ስለዚህ ደህንነት በመንፈሳዊ ትንሣኤ በማለት አዲስ ኪዳን አዲስ ገለጻ ይሰጠዋል። የዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ፣ ሮሜ 5:13 ላይ፣ ይቅርታ፣ ሮሜ 6:13 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 17 ላይ። በሌላ አነጋገር አዲስ ኪዳን ልደት ከላይ የሚመጣ ከሰው የማይገኝ በዮሐንስ ወንጌል ምዕራፍ 3:4 እንደተገለጸው የመንፈስ ቅዱስ ስራ መሆኑን ይናገራል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 7 ከምንመለከታቸው ጥቅሶች በአጠቃላይ የምንረዳው አዲስ ኪዳን አዲስ ልደት መለወጥ የመንፈስ ቅዱስ ስራ ብቻ መሆኑን ነው። ደግመዋለሁ። በአጠቃላይ የምንረዳው አዲስ ልደት ወይም መለወጥ የመንፈስ ቅዱስ ስራ ብቻ መሆኑን ነው። እምነት ከደህንነት ጋር የተያያዘ ነው። ይሁን እንጂ እምነት እግዚአብሔር ከሰው የሚጠብቀው እንጂ ደህንነትን ሊሰጥ አይችልም። ስለዚህ እምነት ከሰው የሚጠበቅ ሲሆን አዲስ ልደት መስጠት ግን የእግዚአብሔር ድርሻ የመንፈስ ቅዱስ ስራ ነው። እንደዚሁ የእግዚአብሔር ቃል ከአዲስ ልደት ጋር ተያይዞ እናገኘዋለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 የእግዚአብሔር ቃል እምነትን ለማጽናት ከእግዚአብሔር ከሰው የሚጠበቀውን ለሰው ለመግለጽ የሚረዳ ነው። ጴጥሮስ እና ያዕቆብም የእግዚአብሔርን ቃል ከአዲስ ልደት ጋር በማያያዝ ለማስረዳት የሚሞክሩት እንደ እምነት ቃሉ እንደ አዲስ ልደት ለመስጠት ከመንፈስ ቅዱስ ጋር እንደሚተባበር ነው። እንግዲህ ሰው መልካም ነገር የማይገኝበት ተስፋ ቢስ በመሆኑ ይህ አዲስ ልደት ያስፈልገዋል። መንፈሳዊ ውድቀቱ ከፍተኛ በመሆኑ ነው። በራሱ ጥረት ወደ አምላኩ ሊመለስ አይችልም። በሐሳቡ፣ በፈቃዱ፣ በስሜቱ የወደቀ ስለሆነ መልካም አይገኝበትም። ፈቃዱን ለእግዚአብሔር አላስገዛም። አእምሮ ለመንፈሳዊ ነገር የተከፈተ አይደለም። ሮሜ ምዕራፍ 8 ቁጥር 7። ስሜቱ እግዚአብሔርን አይወደውም። ኢየሱስ ሰው ዳግመኛ መወለድ አለበት ሲል መንፈሳዊ ውድቀቱን በመረዳት ነው። ጳውሎስም ክርስቲያን አዲስ ፍጥረት ነው ሲል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 በማለት የሚናገረው አዲስ ልደት ከማግኘቱ በፊት የነበረበትን ሕይወት ስለሚያውቅ ነው። በሌላ ስፍራ መንፈስ ቅዱስ መንፈስ የሌለበትን ሰው ሙታን በማለት ይጠራዋል። በኤፌሶን 2:1 ላይ ወይም በደረቅ አጥንቶች በሸለቆ እንደተበተነ ሕይወት እንደሌለው ይመስላል ሕዝቅኤል 37 ላይ። በዚህ አይነት ሁኔታ ያለውን ሰው ሊረዳና ሕይወት በመስጠት ሕያው ሊያደርገው የሚችል መንፈስ ቅዱስ ብቻ ነው። ካለ መንፈስ ቅዱስ ሰው ራሱን ወደ እግዚአብሔር ሊመልስ አይችልም። መንፈስ እንዴት መለወጥ ይችላል? መንፈስ እንዴት መለወጥ ይችላል ሰውን? መጀመሪያ ልንገነዘብ የሚገባ ነገር መጽሐፍ ቅዱስ መንፈስ ቅዱስ በምን አይነት ሁኔታ ወይም እንዴት ሰዎችን መለወጥ እንደሚችል አይነግረንም። ይህ ታላቅ ምስጢር ነው። ሐዋርያው ጳውሎስ ሕይወታችሁ በክርስቶስ ውስጥ ተሰውሯል ይላል በቆላስይስ 3:3 ላይ። ክርስቶስ ወደ ሰው ሕይወት እንዴት እንደሚገባና መለወጥን እንደሚሰጥ ለማወቅ አስቸጋሪ ነው። ነገር ግን ለአማኙ መለወጥና አዲስ ፍጥረት መሆን ሰጥቶት እናያለን። በአጠቃላይ ስራውን ውጤቱን እናያለን ማለት ነው። ጌታ ኢየሱስ ለኒቆዲሞስ እንዳለው የነፋስ ድምፅ እንሰማለን፣ ይነፍሳል፣ አቧራን ሲያስነሳ ዛፎችን ሲያንቀሳቅስ ታያለህ። ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። በአጠቃላይ አነጋገር ውጤቱን ታያለህ፣ ነፋሱን ግን አታየውም ማለት ነው። የመንፈስ ቅዱስም ስራ እንዲሁ ነው። የመንፈስ ቅዱስ ስራ ምስጢራዊ የሚያደርገው ዋናው ምክንያት መንፈስ ቅዱስም እነሆ የሰው ነፍስን የማይታይና የማይጨበጥ መሆናቸው ነው። እንግዲህ መሰረታዊውን ነገር ከተረዳን መንፈስ ቅዱስ አዲስ ልደትን በመስጠት ላይ በመጽሐፍ ቅዱስ የተሰጡትን አንዳንድ ነገሮች እንመልከት። አንደኛ፣ መለወጥ ወይም አዲስ ልደት ከመቅስፈት የሚሆን ነው። አዲስ ልደት ቀስ በቀስ ወይም ወር እየቆጠረ የሚሆን አይደለም። እንዲህ ያለ የመንፈስ ስራ ስለሌለ አንድ ሰው እንደተለወጠ አዲስ ልደትን አግኝቷል ወይም አልተለወጠም።
መካከለኛ ስፍራ የለም። ስለዚህ አንድ ሰው እየተለወጥኩ ነው ወይም እየተወለድኩ ነው ማለት አይችልም። ሁለተኛ፣ መንፈስ ቅዱስ ወደ አንድ ሰው በመጣ ጊዜ እውነትን መግለጽ ብቻ ሳይሆን ለዚያ ሰው መለወጥን ይሰጠዋል። ጌታ ኢየሱስ በማርቆስ 7:21-23 ባለው እንደተናገረው ከውስጥ ከሰው ልብ የሚወጣ ሐሳብ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል። እንግዲህ እንደ ጌታ አነጋገር ይህ ሁሉ ከሰው ውስጣዊ ሕይወት የሚፈልቅ ነው። እንግዲህ መንፈስ ቅዱስ አንድን ሰው ለመቀየርና ሕይወቱን ለመለወጥ መንፈስ ወደ ሰውየው ውስጣዊ ሕይወት በመግባት መሰረታዊ ለውጥ ይሰጠዋል። ሶስተኛ፣ ደህንነት ወይም አዲስ ልደት ሙሉ በሙሉ የመንፈስ ቅዱስ ስራ ነው። አንድ ሕፃን በማህፀን ሲጸነስ በራሱ ውሳኔ ካለመኖር ወደ መኖር ልምጣ በማለት አይደለም። መቼ እንደሚወለድ ቤተሰቦቹ ሊያደርጉት ስለሚገባ ጥንቃቄ ለመናገር አይችልም። እንዲሁ አዲስ ልደት ሙሉ ለሙሉ የመንፈስ ስራ ነው። ለዚህ ነው ዮሐንስ ሲናገር ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ አልተወለዱም የሚለው። የአዲስ ልደት ውጤት። ነፋስን ማየት አንችልም፣ ስራውን ግን እናያለን። መንፈስ ቅዱስ እንዴት ሰዎችን እንደሚለውጥ አናውቅም፣ ነገር ግን ስራውን ፍሬውን እናያለን። ውጤቱም አሮጌው ሰው ወጥቶ አዲስ ሰው መተካቱ ነው። መራራው ህይወት ጣፋጭ ነገር ሲያፈልቅ፣ እሾሃማ ህይወት ወይንን ሲያፈራ ማየቱ ነው። ይህም የመንፈስ ፍሬ ነው። ሐዋርያው ጳውሎስ ለገላትያ ሰዎች በጻፈው የስጋ ስራና የመንፈስ ፍሬ በማለት ዝርዝሩን ይናገራል። ስለ መንፈስ ፍሬ ሲናገር ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ገላትያ 5:22 ላይ ይላል። እነዚህን ሁሉ ሰው በገዛ ራሱ ሊያገኝ አይችልም። ጌታ ኢየሱስ ስለ ኃጢአተኞችና ስለ እውነተኞች ሲናገር በፍሬያቸው ታውቋቸዋላችሁ ይላል። ከአጣጥ ቁጥቋጦ ወይም ወይን አይቆረጥም ይላል በሉቃስ ወንጌል ምዕራፍ 6 ቁጥር 44 ላይ። አዲስ ልደት በሰውየው ህይወት አዲስ መሆን ይሰጠዋል በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። ይህም ማለት የዚህን ሰው መሰረታዊ ጸባዮች ወይም ኃጢአት ያልሆኑ ይለውጣል ማለት አይደለም። ይህም የሚለውጠው ሰው ማንነቱን ሳይቀይር ክርስቲያን ይሆናል። ነገር ግን የኃጢአት አገልጋይ የነበረው ሰው በሮሜ ምዕራፍ 6 ቁጥር 20 የጽድቅ አገልጋይ ይሆናል ማለት ነው። ይህም አማኙ በመንፈስ ቁጥጥር ስር እንዲሆን ያደርገዋል። የተሰጠው ሰው የተለወጠ ሰው በመንፈስ ይራመዳል፣ በመንፈስ ይኖራል፣ በመንፈስ ይመራል፣ በመንፈስ ይሞላል። ሮሜ ምዕራፍ 8 ቁጥር 4፣ ገላትያ ምዕራፍ 5 ቁጥር 16፣ ሮሜ 8 ምዕራፍ ቁጥር 14፣ ኤፌሶን ምዕራፍ 6 ቁጥር 18 ላይ ተገልጾ እናገኛለን። ይህ ሰው በመለወጡ ፍጹም ሆነ ማለት አይደለም። ነገር ግን የእግዚአብሔር ፈቃድ ለማግኘት ኃይል ይኖረዋል። እደግመዋለሁ። ይህ ሰው በመለወጡ ፍጹም ሆነ ማለት አይደለም። ነገር ግን የእግዚአብሔርን ፈቃድ ለማድረግ ኃይል ይኖረዋል። ከክርስቶስም እየመሰለ በማደግ ወደ ሙላቱ ይደርሳል። ክርስቶስን በሕይወቱ እያንጸባረቀ ሲኖር የእግዚአብሔር ቤተሰብ መሆኑ ይታወቃል። ፍሬ የማይታይበት ደህንነት አጠራጣሪ ነው። ጌታ ኢየሱስ እንዳስተማረው የመንፈስ ፍሬ እጅግ አስፈላጊና የደህንነት ሚዛን ነው ይላል። ኢየሱስና መንፈስ ቅዱስ። ኢየሱስ በምድር ዘመኑ ከመንፈስ ቅዱስ ጋር የነበረውን ግንኙነት ለመረዳት ስለ ኢየሱስ ትክክለኛውን የመጽሐፍ ቅዱስ አስተሳሰብ በአእምሯችን እንዲቀረጽ ያስፈልጋል። እርሱ የሥላሴ ሁለተኛ አካል ነው። አብ ልጄ ብሎ ስለጠራው ልጅ ተብሎ ይጠራል። ባህሪውም ፍጹም አምላክ፣ ዘላለማዊ፣ ሁሉን ቻይ፣ ኃያል፣ ሁሉን አዋቂ፣ በየትም ስፍራ የሚገኝ ነው። ጊዜው በደረሰ ጊዜ ይህ ዘላለማዊ አምላክ ከሴት ተወለደ፣ ስጋ ለበሰ፣ እንደኛም ሰው ሆነ። ይህም ሲሆን አምላካዊ ባህሪው ከሱ ጋር እንዳለ በተጨማሪ ሰው ሆነ ማለት ነው። ኢየሱስ በዓለም ከሚኖሩ ሰዎች የተለየ ነበረ። ይህም ሰው ሆኖ ፍጹም አምላክ መሆኑ ነበር። እንግዲህ ምንም እንኳን አምላክ ቢሆን የሰው ባህሪ ተካፋይ ስለነበር መንፈስ ቅዱስ አስፈልጎት ነበር። አዲስ ኪዳንን ስናነብ በግልጽ የምንመለከተው ከመወለዱ እስከ እድገቱ ባለው ጊዜ መንፈስ ቅዱስ ከኢየሱስ ጋር ይሰራ ነበር። የጠነከረ ግንኙነትም ነበራቸው። ይህንንም በዝርዝር እንደሚከተለው እንመለከታለን። ኢየሱስ ስጋን መልበስ አርስቱ ነው። መንፈስ ቅዱስ ገና ኢየሱስ በሚጸነስበት ጊዜ ያስፈልጎ ነበረ። በወንጌላት ግልጽ ሆኖ እንደሚታየው ማርያም ከመንፈስ ቅዱስ ጸንሳ ተገኘች። የማቴዎስ ወንጌል ምዕራፍ 1 ቁጥር 18። መልአኩ ገብርኤልም ወደ ማርያም መጥቶ ያላት መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ስለዚህም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ሉቃስ 1:35። እንዲህ ከዚህ ጥቅስ እንደምንመለከተው ኢየሱስ በማርያም ማህፀን እንዲጸነስ ያደረገው መንፈስ ቅዱስ ነው። ይህ የሰው አእምሮ የማይቀበለው ቢሆንም የመጀመሪያው የአዲስ ኪዳን ተአምር በመሆኑ እኛ እንቀበለዋለን። ምንም እንኳን ስራው የመንፈስ ቅዱስ ቢሆንም ሌላው የስላሴ ክፍል አብ ስፍራ የለውም ማለት አይደለም። ቀደም ብለን በፍጥረት ስራ አብ ወደ ወልድ መንፈስ ቅዱስ ሶስቱም እንደተባበሩ እንዲሁም ኢየሱስ መጸነስ የእግዚአብሔርም ስራ ነው። ለዚህም ኢየሱስ ለአባቱ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ በማለት እንደተናገረ የዕብራውያን ጸሐፊ ያሳውቀናል። አብ ከመንፈስ ቅዱስ ጋር በመተባበሩን ይገልጽልናል በዕብራውያን ምዕራፍ 10 ቁጥር 5። በቀላል አገላለጽ ሲብራራ እግዚአብሔር አብ ኢየሱስን በስጋ በመንፈስ ቅዱስ አማካኝነት አዘጋጀ ማለት ነው። ኢየሱስም በማርያም ማህፀን በማደሩ ስፍራ አለው። ይህም በፈቃዱ ለአብ በመታዘዙና ዓለምን በመውደዱ ወደዚህ ዓለም መጣ። ሐዋርያው ጳውሎስ ይህንን ሲገልጽልን እሱ በእግዚአብሔር ልክ ሆኖ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 7። የኢየሱስ ክርስቶስ ከመንፈስ ቅዱስ መጸነስ እጅግ ከፍተኛና በጣም አስፈላጊ doctrine ነው። ኢየሱስ ከኃጢአት ነፃ መሆኑን በምናስረዳበት ዋና ማስረጃችን ነው። ኢየሱስ ከመንፈስ ቅዱስ በመጸነስ ከአዳማዊ የኃጢአት ተፈጥሮ ነፃ ካልሆነ በስተቀር አዳኝ ሊሆን አይችልም። ሰው ሲወለድ የኃጢአት ተፈጥሮ ይዞ ነው። ክርስቶስ ግን በመንፈስ ስለተጸነሰ ፍጹም ቅዱስ ነው። ሰው በመሆኑ በነገር ሁሉ ተፈትኗል። ነገር ግን በአንዱ ኃጢአት እንኳ አልወደቀም። ዕብራውያን ምዕራፍ 4 ቁጥር 15። ኃጢአት በውስጡ አልነበረም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21። ኃጢአት አልሰራም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22። ነቀፋና ተንኮል አልተገኘበትም፣ በግ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19። እንዲሁም ቅዱስ ያለ ነቀፋ ንጹህ ከኃጢአተኞች የተለየ ነው። ዕብራውያን ምዕራፍ 7 ቁጥር 27። እንግዲህ ሐሳቡን ለማጠቃለል ኢየሱስ በተፈጥሮ ቅዱስ፣ የአዳም ኃጢአት ያልተላለፈበት፣ የኃጢአት ተፈጥሮም ያልነካው ነበር። ከዚህ የምንረዳው መንፈስ ቅዱስ በኢየሱስ መወለድ ከፍተኛ ስፍራ እንደነበረው ነው። የኢየሱስ እድገት። ሉቃስ በወንጌሉ መንፈስ ቅዱስ ከኢየሱስ እድገት ጋር የተያያዘ መሆኑን ሲነግረን ሕፃኑም አደገ፣ ጥበብም ተሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበረ ይላል በሉቃስ ምዕራፍ 2 ቁጥር 40። ሉቃስ ሕፃኑም አደገ ሲል በስጋ በመንፈስ በእውቀት ያለውን ሁሉ ያጠቃልላል። ይህንንም ሉቃስ በዚሁ ምዕራፉ በቁጥር 52 ላይ ሲናገር ኢየሱስ ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ኢየሱስ በስጋ ማንኛውም ሕፃን በሚያልፍበት የእድገት ደረጃዎች ማለፍ ነበረበት። በዚያውም መጠን በመንፈስ ያድግ ነበረ።
ይህም ማለት በመለኮታዊነቱ ያድግ ነበር ማለት አይደለም። ምክንያቱም የመለኮት ምልክት ከሕፃን ጀምሮ በእርሱ ላይ ነበር። ነገር ግን ሰው በመሆኑ የመንፈስ እድገት አስፈለገው። መጽሐፍ ቅዱስ እንደሚነግረን ኢየሱስ ሙሉ ለሙሉ ሰው ሆኖ በሚያገለግልበት ጊዜ የዳግም ምጽአቱን ጊዜ እንኳን ለይቶ አያውቅም ነበር። ኢሳይያስ መንፈስ ዘውትር ከኢየሱስ እንደ ይቅርታ ኢሳይያስ መንፈስ ዘውትር ከኢየሱስ እንደማይለይ ሲናገር ከእሴይ ግንድ በዘር ይመጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። በኢሳይያስ 11 ከ1 እስከ ኢሳይያስ ምዕራፍ 11 ከ1 እስከ 2 ላይ ተገልጿል። የኢየሱስ በመንፈስ ቅዱስ መቀባት። ሉቃስ እንደሚነግረን ምንም እንኳን ኢየሱስ ከሕፃንነት መንፈስ ቅዱስ ያረፈበት ቢሆንና በማስተዋል በእውቀት እያደገ ቢሄድም አገልግሎቱን ከመጀመሩ በፊት በመንፈስ ቅዱስ መቀባት አስፈልጎት ነበር። ከሕፃንነት ጀምሮ ያረፈበት መንፈስ ቅድስናን ፍጹምነቱን የሚጠብቅ ሲሆን በዮርዳኖስ ሲጠመቅ በመንፈስ የተቀባው ለአገልግሎቱ የሚያዘጋጀው ነው። ሉቃስ ምዕራፍ 3 ከቁጥር 21 እስከ 22። ከዚህ በኋላ ነው ስለ ኢየሱስ አገልግሎት ሆነ ታምራዊ ስራ የምናየው። ሉቃስ በመንፈስ ስለመቀባቱ ከነገረን በኋላ በሁለተኛ የሚያስረዳን የ30 ዓመት ሰው በሆነ ጊዜ መስበክ እንደጀመረ ነው። ሉቃስ 3:23። ከዚህ የምንረዳው መንፈስ ቅዱስን ለአገልግሎት እናዘጋጃለን። ይቅርታ እንዲጠብቁኝ። ይቅርታ ስለ ስራ ስለሆንኩኝ ነው። በጣም ይቅርታ። ከዚህ ጀምራለሁ። ከህፃንነት ጀምሮ ያረፈበት መንፈስ ቅዱስን ፍጹምነትን የሚጠብቅ ሲሆን በዮርዳኖስ ሲጠመቅ በመንፈስ የተቀባው ለአገልግሎት የሚያዘጋጀው ነው። ሉቃስ 3 ምዕራፍ 3 ቁጥር 21 እና 22። ከዚህ በኋላ ነው ስለ ኢየሱስ አገልግሎት ሆነ ታምራዊ ስራ የምናየው። ሉቃስ በመንፈስ ስለመቀባቱ ከነገረን በኋላ በሁለተኛ የሚያስረዳን የ30 ዓመት ሰው በሆነ ጊዜ መስበክ እንደጀመረ ነው። ሉቃስ ምዕራፍ 3 ቁጥር 23። ከዚህ የምንረዳው መንፈስ ቅዱስ ለአገልግሎት እንዳዘጋጀው ነው። ማንን? ኢየሱስን። በዮርዳኖስ የሆነውን ስናስብ ኢየሱስ በእስራኤል ሕዝብ ፊት በግልጽ በአደባባይ ለአገልግሎት ከመውጣቱ በፊት እንደ ንጉስ፣ እንደ ካህን፣ እንደ ነቢይ መቀባት ነበረበት። የማቴዎስ ወንጌል ምዕራፍ 21 ከቁጥር 4 እስከ 5፣ ራእይ ምዕራፍ 3 ቁጥር 7፣ ዕብራውያን ምዕራፍ 7 ቁጥር 26 እና 27። ኢየሱስ በእግዚአብሔር መንፈስ መቀባቱን ያውቅ ነበርና የመጀመሪያውን ስብከት በናዝሬት ሲያደርግ የተናገረው ቃል በኢሳይያስ 61 ላይ ያለውን ነበር። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። በሶስተኛ ነጥብ ልንገነዘበው የሚገባ መንፈስ ቅዱስ ኢየሱስ ታምራዊ አገልግሎት እንዲኖረው አድርጎት ነበረ። ኢየሱስ በብኤልዜቡል በአጋንንት አለቃ አጋንንትን ያወጣል ላሉት ፈሪሳውያን ሲመልስ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ የእግዚአብሔር መንፈስ ወደ እናንተ ቀርባለች ሲል ተናገረ። በማቴዎስ ምዕራፍ 12 ቁጥር 28 ላይ ኢየሱስ ይህንን የተናገረው ተአምር የሚያደርገው በመንፈስ ቅዱስ ሆኖ ሳለ ፈሪሳውያን በርኩስ መንፈስ ተሞልቶ ነው በማለታቸው ነው። ጴጥሮስም ኢየሱስ ተአምራትን ሁሉ በመንፈስ ቅዱስ አማካኝነት እንዳደረገ ሲናገር እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእሱ ጋር ነበርና። በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንዲህ ተብሎ ተገልጿል። በተጨማሪ ወንጌላትን በጥንቃቄ ስናነብ የምንመለከተው የኢየሱስ ስብከቶችና ታምራቶች በመንፈስ ቅዱስ አማካኝነት እንደተደረጉ በግልጽ ለማየት እንችላለን። ኢየሱስና መንፈስ ቅዱስ ተለያይተው አያውቁም።
በመጨረሻ የምንመለከተው ኢየሱስ በመንፈስ እንዴት ይመራ እንደነበር ይሆናል። ዛሬ የእግዚአብሔርን ፈቃድ ለማድረግና ወደ እውነት ሁሉ እንዲመራ የእግዚአብሔር መንፈስ እንደሚያስፈልገን እንዲሁም መንፈስ ቅዱስ ኢየሱስን በአገልግሎቱ ሁሉ መርቶታል። መጀመሪያው የኢየሱስ ወደ ምድረ በዳ መሄድ ነበር። ሉቃስ እንደሚለው ኢየሱስም በመንፈስ ተሞልቶ ወደ ምድረ በዳ ተመርቶ 40 ቀንና 40 በሌሊት ከዲያብሎስ ተፈተነ። ሉቃስ ምዕራፍ 4 ከቁጥር 1 እስከ 4። ማቴዎስም በመንፈስ ተመርቶ፣ ማርቆስ ደግሞ ወዲያውኑ መንፈስ ወደ ምድረ በዳ ነዳው ይላሉ። እንግዲህ ከሶስቱም ወንጌላት እንደምንመለከተው ኢየሱስ ወደ ምድረ በዳ የሄደው በመንፈስ ቅዱስ ተመርቶ ነው። መንፈስ ቅዱስ ክርስቶስን ወደ ምድረ በዳ መርቶ አልተወውም። ነገር ግን በምድረ በዳ ዲያብሎስን አሸንፎ ኢየሱስን በመንፈስ ኃይል ወደ ገሊላ ተመለሰ። በሉቃስ 4 ምዕራፍ 14። ኢየሱስ ወደ ምድረ በዳ ከሄደበት ለአገልግሎት እስከተመለሰበት ጊዜ ድረስ መንፈስ ከሱ ጋር ነበረ። ዲያብሎስን ድል ያደረገው በአምላክነቱ ብቻ ሳይሆን መንፈስ ቅዱስም ከሱ ጋር ስለነበረ ነው። የኢየሱስ ትምህርቶች እጅግ የሚደነቁና ጥበብ የተሞላባቸው ነበሩ። በእጁ የተደረጉት ድንቆች ታምራቶች የመንፈስ ቅዱስ ኃይል የተደረገና የመንፈስ ቅዱስ ስራ ምስክር ናቸው። በሌላ አቅጣጫ ስንመለከት ኢየሱስ ያደረጋቸው ታምራቶችና ፈውሶች እያንዳንዳቸው በራሱ ከመንፈስ ቅዱስ ግንኙነት በሌለው ሁኔታ አድርጓል። ደግመዋለሁ ይሄንን። በሌላ አቅጣጫ ስንመለከት ኢየሱስ ያደረጋቸው ታምራቶችና ፈውሶች አንዳንዶቹ በራሱ ከመንፈስ ቅዱስ ግንኙነት በሌለው ሁኔታ አድርጓል። ለምሳሌ ከሚቀርቡት መካከል 12 ዓመት ደም ይፈሳት የነበረች ሴት ናት። በማርቆስ 5:30 ላይ ደቀ መዛሙርቱን ከጠራ በኋላ የፈወሳቸው ሰዎች ሉቃስ ምዕራፍ 6 ቁጥር 19 ላይ። በእነዚህ በሁለቱ ሁኔታዎች ማርቆስም ሉቃስም እንደገለጹት ከእርሱ ኃይል ወጥቶ እንደፈወሰ ነው። ይህ የሚወጣው ኃይል ከእሱ ጋራ ማለት ከፍጥረቱ ጋራ የተያያዘ መሆኑን እናያለን። ይህ ብቻ ሳይሆን ጌታ በግል ሕይወቱ መንፈስ ቅዱስ አብሮት ይታይ ነበር። በዚህም በደስታው በሐዘን መንፈስ ቅዱስ ሲገለጽ እናያለን። ለምሳሌ ሉቃስ 10:21 ላይ ስናነብ በዚያ ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። ከዚህ ጥቅስ የምንመለከተው ኢየሱስ በመንፈስ ቅዱስ ሐሴት ሲያደርግ እናያለን። በሌላ ስፍራ ደግሞ ኢየሱስ በመንፈስ አማካኝነት ሲቃትት ኢየሱስ እርሷ ስታለቅስ እርሷም ጋራ የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ የሚለውን በመንፈስ ይለዋል። ይህንን ሐሳብ ከሮሜ ምዕራፍ 8 ቁጥር 26 እና 27 ያለው ጋር ስንመለከት የምናነበው ሐሳብ መንፈስ ቅዱስ በራሱ ውስጥ ሆኖ እንደቃተተ ነው። ስለዚህ ከመወለድ ጀምሮ እስከ አገልግሎቱ ጊዜ ያለውን ስናይ መንፈስ ቅዱስ ከኢየሱስ ጋር እንደሰራ በግልጽ እናያለን። የኢየሱስ ሞት። የመንፈስ ቅዱስ ግንኙነት በኢየሱስ የአገልግሎት ዘመን የሚያቆም ሳይሆን ስራው ይቀጥላል። ስለዚህ መንፈስ ቅዱስ ከሞቱ ጋር ግንኙነት እንዳለው እንመለከታለን። የዕብራውያን ጸሐፊ መንፈስ ቅዱስ በሞቱ ያለውን ስፍራ ሲነግረን በዕብራውያን 9:14 ላይ እንዲህ ይላል፣ ነውር የሌለው ሆኖ ራሱን በዘላለም መንፈስ ለእግዚአብሔር ያቀረበ። እግዚአብሔር ይመስገን፣ ኢየሱስ ፍጹምና ዘላለማዊ የሆነ መስዋዕት ለእግዚአብሔር አቀረበ። ይህም መንፈስ ቅዱስ በመንፈስ ቅዱስ አማካኝነት ነው። የኢየሱስን ሞትና መስዋዕት ፍጹም የሚያደርገው ሌላው ነገር በፍጹም ነገር በፈቃደኝነት በፍቅር ለእግዚአብሔር መታመንና በመታዘዝ ራሱን ማቅረብ ነው። አስቀድሜ እንደገለጽኩት ወደዚህ ፍጹምነት ያደረሰው መንፈስ ቅዱስ ነበረ። መንፈስ ቅዱስ ኢየሱስ በፍጹም ፍጹም የሆነው ሕይወቱን እንዲሰጥ ረድቶታል። ትንሳኤው። መንፈስ ቅዱስ የኢየሱስን ትንሳኤ የአብ ስራ፣ የሐዋርያት ስራ ምዕራፍ 2 ቁጥር 24፣ የልጁን ስራ ዮሐንስ ወንጌል ምዕራፍ 10 ከቁጥር 17 እስከ 18፣ እንዲሁም የመንፈስ ቅዱስ ስራ በሮሜ 8:11 መሆኑን ገልጿል። ደግመዋለሁ ይህንን። መንፈስ ቅዱስ የኢየሱስን ትንሳኤ የአብ ስራ፣ በሐዋርያት ስራ ምዕራፍ 2 ቁጥር 24 ላይ፣ የልጁ ስራ በዮሐንስ ወንጌል ምዕራፍ 10 ቁጥር 17 18 ላይ፣ እንዲሁም የመንፈስ ቅዱስ ስራ በሮሜ 8:11 መሆኑን ይናገራል። የሶስቱም ህብረት አለበት ማለት ነው። በሁለተኛው ዘመን ክርስቲያን አብ በመንፈስ አማካኝነት ሕያው የሚያደርገው ከሆነ በኢየሱስም ትንሣኤ ከፍተኛ ስፍራ እንዳለው የተረጋገጠ ነው። ይሄው መንፈስ እስከ እድገቱ ከእርሱ ጋር እንደነበረ በኋላም ጌታ ለአባቱ ባደረገልን ጸሎት ሌላው አጽናኝ በበዓለ 50 ቀን በመሙላት ወረደ። ዛሬ እኛም የመንፈሱ ተካፋዮች ያደረገን እግዚአብሔር ይመስገን ይላል። የዛሬው ጽሑፋችን እዚህ ላይ ያበቃና እንግዲህ ቀሪውን ጊዜ ደግሞ የሰማችሁትን reflect የምታደርጉበት፣ ምን ያህል ቀረላችሁ፣ ከዚህ ጽሑፍ ምን ተማራችሁ፣ እስከ ዛሬ የማታውቁት እስከ ዛሬ ደግሞ የምታውቁትን share በማድረግ እስከ ዛሬ የማታውቁትን የተረዳችሁትን ደግሞ ይህን ተገንዝቤያለሁ፣ ከጽሁፉ ይህን ተረድቻለሁ ብላችሁ በምንነጋገርበት ጊዜ more ይቀርልናል እና እናንተም ምን ያህል እንዳዳመጣችሁ እንረዳለን። እንዲሁ አልደከምንም የሚለው አንድ ሰው እንኳን እኔ አስተያየት ሲሰጥ በጣም ደስ ይለኛል። ለምን ዝም ብዬ አልደፋሁም፣ ያ ሰው በደንብ አዳምጧል ቁጭ ብሎ የሚለው ስሜት ውስጤ ይገባል ማለት ነው እና ያነሳሳኛል። ስለዚህ አሁን ጊዜውን ለእናንተ ሰጣለሁ። እናንተ ደግሞ ስማችሁን እየሰጣችሁኝ በየተራ ስማችሁን ስጠራ reflect ታደርጋላችሁ። በጽሞና ስላዳመጣችሁኝ ተባረኩ። አሁን ስማችሁን እቀበላለሁ። I hope ተሰምቻለሁ ወገኖቼ። ዝም ስትሉ የተሰማውም አይመስለኝም፣ መስመሩ ላይ ያለውም አይመስለኝም። ስለዚህ ተሰምተሻል በሉኝ። አንድ ሰው።
ወንድም ሰውነት።
ወንድም ሰውነት ተባረክ፣ ጌታ ይባርክ።
ጆቢር።
አባባ ጆቢር፣ ሌሎች?
አበባም አሉ።
እህት አበባ፣ ሌሎች አላችሁ? እሺ፣ በእነዚህ እንጀምርና እንቀጥላለን። ጌታ ይባርካችሁ። ወንድም ሰውነት ቀጥል፣ ተባረክ። ድምፅህን ስለሰማሁ ደስ ብሎኛል። ሰሞኑን አልነበርክም ነበር። እሺ፣ ተባረክ ወንድም ሰውነት፣ ቀጥል።
አሜን። ተባረኩልኝ። እግዚአብሔር ይባርክሽ እህቴ። ይህንን መጽሐፍ አግኝቼ በደንብ ባጠናው ደስ ይለኛል እና ሁሉንም በመጽሐፍ ቅዱስ ላይ የተጻፈውንና በጣም ለሕይወታችን አስፈላጊ የሆነውን በተለይም ለድነት አስፈላጊ የሆነውን part አቀነባብሮ ስለሚያቀርብ በስፋት ስለሚዳስስ ከመጀመሪያው እስከ መጨረሻ አድምጫለሁ። በጣም ደስ የሚል ነው። ጌታ ኢየሱስ ክርስቶስ በተለይ በመንፈስ ቅዱስ መመራቱ ወደ ሰይጣን ሊፈትነው ሳይሆን መንፈስ ቅዱስ ኢየሱስ ክርስቶስ እንዲፈተን ወደ በረሃ ይዞት መሄዱን የበለጠ ግልጽ ሆኖልኛል። በአካል በሰው ልጅነቱ የተነሳ በመንፈስ ቅዱስ መሞላት እንዳስፈለገው ቀድሞ ከነበረኝ የበለጠ ተረድቻለሁ። ምንም አምላክ ቢሆንም እስከ 30 ዓመት እድሜው ድረስ አገልግሎት መጀመር አለመቻል አለማገልገሉን ያንን ለማድረግ በመንፈስ ቅዱስ እንግዲህ መጠመቅ እንዳስፈለገው መሞላት እንዳስፈለገው በአጠቃላይ ስለ ጌታ ኢየሱስ ክርስቶስ አገልግሎት በተለይ በስጋው በኩል ያለውን በደንብ አብራርቶ የሚያቀርብ ነው እና እኔ የምጨምርበት ነገር የለውም። ጌታ ይባርክሽ ለማለት ነው። ተባረክልኝ እህቴ።
አሜን። አባባ ጆቢር እግዚአብሔር አምላክ እሱንም ብርክ ያርጎት ደግሞ የገባዎትን በደንብ አብራርተውልናል። እግዚአብሔር አምላክ ይባርኮት፣ ይጨምርሎት፣ ያብዛሎት፣ እድሜ ይጨምርልን። እርሱ የኛ በረከት ነው። ተባረኩ። እሺ ወንድም፣ አሜን። ወንድሜ ሰውነት ቀጥል። እሺ።
ይሰማል ታሪኳ?
አዎ በደንብ ትሰማለህ።
ጌታ ይባርክሽ፣ ጸጋን ያብዛልሽ። እንኳን ደግሞ እንደተሰማማን እግዚአብሔር ደግሞ ጠብቆ የሄድሽበትን ዓላማ ፈጽመሽ እንድትመጪ ኢትዮጵያ ሄደሽ እንድትመጪ የረዳሽ እግዚአብሔር ስሙ ይባረክ። ጌታ መልካም ነው። ጌታ የተባረከ ይሁን። እንግዲህ በአካል ባናገኝሽም መንፈሱን እንደተቋደሽ ሰምቻለሁኝ። ጌታ ይባርክሽ። ጌታ ሲፈቅድ ደግሞ ተገናኝተን እንደዚህ ጌታ እድልና አመት ሰጥቶን እንገናኛለን። እግዚአብሔር ይባረክ።
ድምጽ ትንሽ ጨምር ወንድማችን።
እሺ፣ last year ጥሩ ተገናኝተን ጥሩ አንድነት ጊዜ ነበረን። ዘንድሮን miss ብታደርጊ ግን ብዙዎች ደግሞ እንዳልሽው live ተከታትለዋልና አላመለጣቸውም። ጌታ ይመስገን። ይሄ መጽሐፍ አባባ ጆቢርም አንስተውታል። ብዙ የታጨቀ ነገር ነው ያለው ስለ መንፈስ ቅዱስ። ግን እያንዳንዳችን የተወሰነውን ነገር አውጥተን እንናገራለን። ከዚህ ውስጥ አንዱ መዘዝ አድርጌ ከነበብሽልን ውስጥ ለምሳሌ የጌታ ኢየሱስ ክርስቶስ የፍጥረት አመጣጡን መወለዱን ስንመለከት ሮሜን መጽሐፍ ጳውሎስ እንደሚያስረዳን ሁለት አዳም አለ፣ የቀደመው አዳም እና ሁለተኛው አዳም እያለ ይነግረናል። እና የሁለተኛው አዳም የሚለው ጌታ ኢየሱስ ክርስቶስን ነው። የቀደመ አዳም የሚለው ደግሞ አዳምን እንደሆነ ይናገራል። እና በሁለቱ ፍጥረት ላይ ስንመለከት ዛሬ ኢየሱስ ክርስቶስ የተፈጠረበትን መንገድ መንፈስ ቅዱስ ትልቅ ድርሻ አለው እያልሽ ስታነቢ ነበር። መጽሐፉ ላይ ይሄን አጉልቶ ይናገራል። እና እነኚህ ሁለቱ አዳሞች የምድር አባት የላቸውም። የሚያመሳስላቸው አንዱ በምድር የሚጠሩት አባት የላቸውም። ሁለቱም አባታቸው ራሱ እግዚአብሔር ነው፣ ፈጣሪያቸው ነው። ወልድ የመጀመሪያው አዳም እንዴት የእግዚአብሔር እጅ ስራ እንደሆነና እስትንፋስ እፍ እንዳለበት እናያለን። ሁለተኛው አዳም ደግሞ ወደዚህ ዓለም የመጣበትን መንገድ ደግሞ ስንመለከት ቅድም አሁን የምናጠናው መንፈስ ቅዱስ ትልቅ ድርሻ እንዳለው በመንፈስ ቅዱስ አማካኝነት የአዳምን ዘር እንዳይዝ ተደርጎ የወንዱን ዘር እንዳይዝ ተደርጎ በኃጢአት poison የሆነውን የሰው ልጆች ማዳን ስለማይቻል ያን ዘር ይዞ ማዳን አይቻልም። ያን የአዳም ዘር ይዞ ያን በኃጢአት የወደቀውን ዘር ይዞ ማዳን አይቻልም። ስለዚህ እዚህ ጋር ትልቁ ድርሻ ቅድም መጽሐፉ ላይ እንዳስረዳሽን የመንፈስ ቅዱስ ድርሻ በኢየሱስ ክርስቶስ መምጣት ላይ መወለድ ላይ ትልቅ ተጽዕኖ አድርጓል፣ ትልቅ ድርሻ አድርጓል። ለማርያም ያላት ይሄን ነው። ለማርያም ሲነግራት መልአኩ ወንድ ሳላቅ እንዴት ይሆንልኛል ላለችው መልስ ድርሻውን የመንፈስ ቅዱስ ድርሻ እንደሆነ ነው የተናገረው። መልአኩ መልሶ ያላትም መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልይልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱስ እግዚአብሔር ልጅ ይባላል። መንፈስ ቅዱስ ባለበት ቦታ ሁሉ ቅድስና ይጠራል። ሁል ጊዜ ለምን በዚህ መንገድ መጣ ካልን ቅዱስ መሆን ስላለበት፣ አዳኙ ንጹህ መሆን ስላለበት፣ አዳኙ የተበከለውን የሰው ልጆችን ዘርና ኃጢአት ሊታደግ የሚችል ቅዱስ ያስፈልግ ስለነበረ፣ ቅዱስ ስለጠፋ መንፈስ ቅዱስ ትልቅ ድርሻ አድርጓል በኢየሱስ ክርስቶስ መምጣት ለመወለድ ላይ። እና ለምንድን ነው ጠላት ብዙ ይጠብቅ ነበረ። በተለይ የአይሁድን ዘር ተከትላችሁ ስትመጡ፣ የይሁዳን እንኳን ተከትላችሁ ስትመጡ የኢየሱስ ክርስቶስ መወለድ hunt ያደርጋል ጠላት ዘሩን ተከትሎ። እግዚአብሔር ግን አዋቂ ነው። የመጣበት መንገድ የሚንኳኳ ነገር አለና እስኪ mute አድርጉት።
All Participants are now muted. Press *6 to unmute your line.
Unmute አደረግና።
እና ምን ልል ፈልጌ ነው፣ መንፈስ ቅዱስ ከተጠራ ቅዱሱ መንፈስ፣ የጌታ መንፈስ አብሮ አብሮ የሚሄድ ነገር ሁሉ ጊዜ አለ። መንፈስ ቅዱስ ባለበት ሁሉ ንጽህና፣ መንፈስ ቅዱስ ባለበት ሁሉ ቅድስና አለ። ኢየሱስ ክርስቶስን በፍጥረቱ ላይ ትልቅ ድርሻ አለው እያለች ታነብ ነበር ቅድም። Yes፣ ቅድስናው፣ ልዕልናው፣ ንጽህናው ሁለተኛው ሊያድን የመጣው ሁለተኛው አዳም ከግብጽ ሳይሆን ከዘላለም የሞት ባርነትና ኃጢአት ሊያወጣን የመጣው ጌታ በመንፈስ ቅዱስ አማካኝነት ነው ወደዚህ የመጣው። ስለዚህ የመንፈስ ቅዱስ ድርሻ መንፈስ ቅዱስን በደንብ እያወቀን እንድንሄድ ነው የሚያደርገን ይህ መጽሐፍ። ተረድተን እንድንሄድ ነው። የመንፈስ ቅዱስ በቃ መንፈስ ብቻ እንደሆነ አድርገን ብቻ የምናስብ ሳይሆን ድርሻውን የስራውን ድርሻ እንድናቅ ነው። እኛም በህይወታችን ላይ መንፈስ ቅዱስን በደንብ ተረድተን እንድንኖር፣ ጌታን እንዳወቅን ሁሉ የመንፈስ ቅዱስን የስራ ድርሻ አይተን ተገንዝበን እንድንኖር ነው። ለምሳሌ የቀደሙትን ነገስታቶች ወደ ንግስና ሲመጡ ወይ ደግሞ ሲቀቡ፣ ነቢያት ሲቀቡ፣ ነገስታትም ሲቀቡ አንድ የሚደረግ ነገር አለ። የሚቀቡት በዘይት ነው። ዘይቱ የመንፈስ ቅዱስ ምሳሌ ነው። ቅዱስ ዘይት ካለ፣ መለየት ካለ፣ መንፈስ ቅዱስ ካለ ምን አለ? ቅድስና አለ። መንፈስ ቅዱስ በዛ በጥላው ዘመን ውስጥ በዘይት ምሳሌ ነገስታትንና ነቢያትን እየቀደሰ ይለይ ነበር። መንፈስ ቅዱስ ባለበት ቦታ ሁሉ ቅድስና ስፍራ ትልቅ ስፍራ አለው። ቅድስናን ለማምጣት በሰው ህይወት ውስጥ ቅድስናን ለማምጣት ትልቅ ድርሻ አለው እና አሁንም ነቢያቱንና ነገስታቱን ብቻ ሳይሆን የለየው በብሉይ ኪዳን፣ ወደ አዲስ ኪዳን ስንመጣ የመንፈስ ቅዱስ ድርሻ ይሄ ነው። እኛንም ቀድሶ ለመለየት ራሱ የጠራን ጌታ ራሱ የመጣበት መንገድ መንፈስ ቅዱስ እንደሆነ ከፍጥረቱ የተለየ የተቀደሰ እንደሆነ እንደውም ቅድም ኢሳይያስ ላይ እንዳስረዳችን ኢሳይያስ ላይም የመጀመሪያ ስብከቱ እኔ ለድሆች ወንጌልን እሰብክ ዘንድ የሚለው ይህንን ታላቅ news ም ይዞ ለመምጣት መቀደስ ያስፈልጋል እና ከቅድስናው ተካፋዮች እንድንሆን ራሱ ቅዱስ የሆነ በመንፈስ ቅዱስ አማካኝነት ወደዚህ ምድር የመጣው ኢየሱስ እኛም በህይወታችን ዘመን ሁሉ ከዚህ መንፈስ ተለይተን ይሄን ለዚህ መንፈስ እንግዳ ሳንሆን ለዚህ መንፈስ ይሄን መንፈስ ተረድተን ክብርና ትልቅ recognition ሰጥተን በህይወታችን ላይ ለመቀደሳችን ምክንያት ስለሆነ፣ ለመቀደሳችን ዋና reason ስለሆነ መንፈስ ቅዱስ ብዙዎችን እንደለየ ብዙዎችን ደግሞ እንዳከበረ ለእግዚአብሔር ሐሳብ ደግሞ ለይቶ ቀብቶ እንደሚያኖር እንዲያገለግሉ እንደሚያደርግ ሁሉ እኛም ይህን መንፈስ ቅዱስ ትልቅ ስፍራ ሰጥተን በህይወታችን ላይ የመጣበትን ጌታ የመጣበትን መንገድ ማወቃችን እኛ ከዚህ በኋላ ልንኖር ያለን ቀሪ ዘመናችንን ያለ መንፈስ ቅዱስ እርዳታና ኃይል፣ ያለሱ ኃይልና ያለሱ contribution መንፈስ ቅዱስ በሌለበት ቦታ ነገሮችን ማድረግ አንችልም። ስለዚህ መከራውን ቢሆን የተቀበለው በመንፈስ ቅዱስ ወደ ተራራ ሄዶ ነው የሚሄድ። ደስታውን የተካፈለው፣ ትምህርቱን ያደረገው እያንዳንዱ ስራ በመንፈስ ቅዱስ አማካኝነት ነበር ኢየሱስ ክርስቶስ ይሄን ሁሉ practice ያደረገው። ወደ ፈተና እንኳን ሲሄድ ዝም ብሎ በስሜት ተመርቶ ሳይሆን በመንፈስ ቅዱስ ተመርቶ ነው። ስለዚህ የመንፈስ ቅዱስን በህይወታችን ላይ ያለ በኢየሱስ ክርስቶስ ላይ ያለ ድርሻ ትልቅ ድርሻ አለው። በእኛም እንዲሁ እንዲሆን ነው መጽሐፍ ቅዱስ የሚያስተምረን። ጌታ ይባርክሽ። ሌሎቹ ጊዜ ላለመውሰድ ይሄን ክፍል ይሄን portion መናገር ፈልጌ ነው። ጌታ ይባርክሽ።
አሜን። ጌታ ብርክ ያድርግህ ወንድሜ። ሰውነት በጣም ግልጽ አድርገህ ነው ያስቀመጥከው መጽሐፍ ቅዱስ።
አንድ ማስተካከያ አለ ያለ መሰለኝ።
አቤት።
አንድ መስተካከል አለበት በበኩሌ ያለ ይመስለኛል። ምክንያቱም አንደኛ መጀመሪያው አዳም የተፈጠረ ነው ከአፈር። ሁለተኛ አዳም የተወለደ እንጂ የተፈጠረ አይደለምና በዚህ ይስተካከል። ሌላ በጣም ምርጥ ነው። ተባረክልኝ።
አሜን።
ተባረኩ አባባ ጀበር፣ ጌታ ይባርኮት። በደንብ ነው የገለጽከው ወንድሜ ሰውነት፣ እግዚአብሔር አምላክ ይባርክ። ዋናው ይህንን መጽሐፍ ስናነበው ስለ መንፈስ ቅዱስ ያለንን ቀረቤታ፣ ጌታ ኢየሱስን መንፈስ ቅዱስ ከመወለዱ ጀምሮ እንዴት ሲረዳው እንደነበረ፣ አብሮት እንዴት እንደነበረ፣ ከተወለደ ካደገም በኋላ እንዴት በጥበብና በእውቀት ሲያሳድገው እንደነበረ፣ ካደገና ለአገልግሎት ሲወጣ ደግሞ እንዴት ቀብቶ እንደለየው፣ ከዛ ደግሞ አብሮት እንዴት ታምራትን ሲያደርግ እንደነበር፣ ሲያስተምር በመንፈስ ቅዱስ ኃይል እንደነበረ፣ ሲያዝን እያዘነ፣ ሲደሰት እየተደሰተ እስከ መጨረሻው እስከ ሞቱ ድረስ መንፈስ ቅዱስ አብሮት እንዳለ ነው የነገረን ይህ መጽሐፍ። እኛም እንዲሁ ከመንፈስ ቅዱስ ጌታን ኢየሱስን አምነን የተቀበል ከኢየሱስ ክርስቶስ መንፈስ ቅዱስ ተቀብለናል። ይህንን መንፈስ ቅዱስ የተቀበልነው እንግዲህ በእያንዳንዱ ነገራችን የስጋ ማንነታችንን፣ ቅድም ስለ ስጋ ማንነት፣ ስለ መንፈስ ፍሬ፣ ስለ ስጋ ፍሬ የተገለጸውን የስጋን ፍሬ ሁሉ እየቆራረጠ እንደገና ደግሞ የመንፈስን ፍሬ በእኛ ውስጥ እያሳደገ እንዲሄድ ለመንፈስ ቅዱስ ምቹ ነን ወይ የሚለውንም ደግሞ ራሳችንን እንድናይበት ነው። አንድ ነገር ወደዚህ ስናመጣና ስንነጋገርና ስለ መንፈስ ቅዱስ ያወቃችሁትን የያዛችሁትን ጥቅሱን ሄዳችሁ more ስታነቡ ደግሞ መጽሐፉንም አግኝታችሁ ስለ መንፈስ ቅዱስ በተለይ ስታነቡ ምን ያህል ቅርባችን እንደሆነ፣ ምን ያህል በእያንዳንዷ እርምጃችን ከእስትንፋሳችን እየቀረበ የሚረዳን፣ በተለይ ለክርስቲያኖች ላወቅ ነው እንደ ማህተም ሆኖ በውስጣችን የታተመብንን በደንብ ጠንቅቀን አውቀን ከሱ ጋር መራመድ ብንችል በቅድስና መመላለስ እንችላለን የሚለውን ነው እንግዲህ ያየነው። እህቴ አበባን እንቀበልና እናጠቃልላለን። እህቴ አበባ አጠር አድርገሽ ግለጪ።
እሺ፣ እግዚአብሔር አምላክ ይባርክሽ። ብዙ ነገር ያው ሰውነት ተናግሮታል፣ አባባ ጆብርም ተናግረዋል። እግዚአብሔር አምላክ የተባረከ ይሁን። ዋናው ነገር መንፈስ ቅዱስ ታላቅ ስራን ሰርቶ ከመጀመሪያ ከኢየሱስ መወለድ ጀምሮ እስከ ሞቱ ድረስ ባለው ውስጥ መንፈስ ቅዱስ ትልቅ ስራ ሰርቷል። ያ የመንፈስ ቅዱስ ስራ ነው ዛሬ እኛን አጽንቶ ያቆመን። መንፈስ ቅዱስ በኃይልና በተአምራት ተገልጧል። ጌታ ኢየሱስን ምድረ በዳ ሄዶ ሲፈተን መንፈስ ቅዱስ አግዞታል። ሲወለድ መንፈስ ቅዱስ አግዞታል። በሁሉ ነገር የመንፈስ ቅዱስ ፍሬ እጅግ ኃያል ነው። ኃያል ኃያል ስራ ነው የሰራው ጌታ መንፈስ ቅዱስ። እኛን እንኳን ራሱን ኃይልን እስክትቀበሉ ከኢየሩሳሌም አትውጡ ብሎ ደቀ መዛሙርቱን ሲነግራቸው የመንፈስ ቅዱስ ስራና የመንፈስ ቅዱስ ፍሬ ጎልቶ እንዲታይ ነው። ለኛ ለሁላችንም ታላቅ ሞተርና ታላቅ ታላቅ እንቅስቃሴያችንን እንዲቆጣጠር የመንፈስ ቅዱስ ፍሬዎችን እንድናፈራ የሚያደርገን መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ምንም ነገር ማድረግ አንችልም፣ ጨርሶም አንችልም። መንፈስ ቅዱስ ከኛ ጋር ካለ የሚቃወመን የለም። መንፈስ ቅዱስ ይቆጣጠረናል። መንፈስ ቅዱስ ታላቅ ስራን ይሰራል። መንፈስ ቅዱስ በኃይልና በጉልበት ይገለጣል። ስለዚህ በጌታ ኢየሱስ ላይ የምናየው ሁሉን ነገር ከሱ ጋር ሆኖ አብሮ ሲያግዘው ሲሰራ የነበረው ጌታ መንፈስ ቅዱስ ነው። እግዚአብሔር የተባረከ ይሁን። መንፈስ ቅዱስ ታላቅ ስራ አለው። ታላቅ ስራ በመንፈስ ቅዱስ ተሞልተው ነው አይደል? እነ ጴጥሮስ ያን ሁሉ ሺህ ህዝብ 3000 ህዝብ ነፍስ የዳነው የመንፈስ ቅዱስ። መንፈስ ቅዱስ ፍሬያችን ነው። የፍሬን እንድናፈራ የሚያደርገን ነው። ስለዚህ መንፈስ ቅዱስን በኃይል ተሞልተን በታላቅ ኃይልና በታላቅ ተቀብለነው እኛ በሱ እሱ በእኛ ሆነን ስራውን እንድንሰራ ኃይልን እንድንቀበል ያስፈልገናልና ስለዚህ መንፈስ ቅዱስ ዝም ብለን አውርተን የምንተው ሳይሆን ታላቅ ጉልበታችን፣ አቅማችን፣ ኃይላችን እንደሆነ ነው የሚገባኝ። እኔ የተረዳሁት ይሄንን ነው። ስለዚህ መንፈስ ቅዱስ በእኛ ውስጥ ሆኖ የሚሰራው ስራ አለውና ለመንፈስ ቅዱስ ራሳችንን እናስገዛ፣ ለመንፈስ ቅዱስ ራሳችንን እንስጥ። ይሄ ነው ያለኝ።
አሜን። ተባረኪ አበባዬ፣ ጌታ እግዚአብሔር ይባርክሽ። አንቺም የተገባሽን ያህል ገልጸሽልናል። አዎ እንግዲህ መንፈስ ቅዱስ ማነው ከኛ ጋራ እንደ አንድ አካል ሆኖ ከኛ ጋር ከእስትንፋሳችን ቀርቦ የሚኖረውን ይሄንን የእግዚአብሔር መንፈስ እንዴት ነው የምንይዘው የሚለውን ለእናንተ ተዋለሁ። ሰዓቴም ስላለቀ ለሚቀጥለው የስነ ጽሁፍና ከእናንተ ለሚቀርቡ ግጥሞች ደግሞ ጊዜውን አሳልፌ ይህንን ለሚመሩት ውጪ ለእህቴ ኢያኤል ወይም ለወንድሜ በጋሻው ጊዜውን አሳልፌ እሰጣለሁ። እኔ ጨርሻለሁ። ተባረኩ ወገኖቼ። በጥሞና ስላዳመጣችሁኝ ያካፈላችሁንም ወንድሜ ሰውነት፣ አባባ ጆቢር፣ እህቴ አበባ እግዚአብሔር አምላክ ብርክ ያርጋችሁ። በጸጥታ ያዳመጣችሁኝም ቅዱሳን ተባረኩ። እግዚአብሔር አምላክ ይባርካችሁ። እህቴ ኢያኤል ካለሽ ድምፅሽን አሰሚኝ። ተባረኪልኝ።
አለሁኝ ታሪኳዬ። ሰላም ላንቺ ይሁን።
ሰላምሽ ብዝት ትበል ኢያኤልዬ። እንኳንም ድምፅሽን ሰማሁ። እግዚአብሔር አምላክ ብርክ ያርግሽ። ደግሞ ላንቺ ጊዜና ሰዓቱን አስረክባለሁ። ተከናወኚ፣ ተባረኪልኝ። እግዚአብሔር አምላክ ብርክ ያርግሽ።
አሜን አሜን አሜን። አንቺም በብዙ እጥፍ ተባረኪልን። በረከታችን ነሽ። እግዚአብሔር አምላክ ባርኮ ለብዙ በረከት ያድርግሽ። ጌታ ይመስገን። ያው ቀጥታ መስማት ባልችልም እየተቀዳ ስለሚቀመጥ በሱ ተጽናንቻለሁ። የሚጠቅሙ መልካም የሆኑ ነገሮችን ሁሌ ይዘሽልን ስለምትመጪ ጌታ ይባርክሽ፣ ያብዛልሽ፣ ይጨምርልሽ። ታሪኳዬ አብረውሽ የተሳተፉ ሁሉ እግዚአብሔር አምላክ ይባርካችሁ። ተባረኩ።
አሜን። አንቺም ተባረኪ።
አሜን አሜን አሜን። ሰላም ሰላም እላለሁ። ጉባኤውን ሁሉ ደግሞ እንዴት ናቸው? የቤሪያ ቅዱሳን ሁሉ ሰላም ነው ወይ? እኔና ቤቴ ከእግዚአብሔር ምሕረት የተነሳ እጅግ ሰላም ነን። እግዚአብሔር ይመስገን። እንደገና ሌላ ጊዜ ስለሰጠን ጌታ እናመሰግናለን። ስለነበረንም ጊዜ እግዚአብሔር የተመሰገነ ይሁን። እንቀጥላለን ደግሞ በዚሁ መንፈስ በስነ ጽሁፍ ደግሞ ጌታን እያከበርን እግዚአብሔር የሰጠንን እየሰጠን እንቀጥላለን። እችን አንድ ሰዓት ከኔ ጋር ማለት ነው። ጌታ ይባርካችሁ። ለዛሬ የተዘጋጃችሁ ወገኖች ስማችሁን ሰጡኛላችሁ። ሰንዬ ጌታ ኢየሱስ ይባርክሽ። ተባረኪ።
ተሰች ሰላም ሰላም።
እሺ ታፈሰች፣ ሰናይት ታፈሰች ይዣለሁ። ሌላ ማን ነው?
ኢዩኤልዬ ትንሽ ቆይቻለሁኝ ከገባሁ። የባሌ ወርቅ ነኝ። እኔም አለኝ የምለው።
የባሌ ወርቅዬ እንኳን ደህና መጣሽ እህቴ። እሺ ይዤሻለሁ። ተባረኪልኝ።
በጋሻው።
ወንድሜ በጋሻው እንኳን መጣ። ሰላም ተባረክ። ሌላ ሰው አለ ስም የሚሰጠኝ? እሺ እንጀምርና ሌሎቻችሁ የተዘጋጃችሁ ቆዩን። ጌታ ይባርካችሁ። ሰንዬ ከአንቺ ጋር እንጀምራለን። ተባረክ እህቴ።
እሰማለሁኝ ያኤልዬ?
አዎ በደንብ ትሰሚያለሽ።
እግዚአብሔር ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር ይባረክ። ሃሌሉያ። ሳምንታችንን ሙሉ ጠብቆ ደግሞ እዚህ ያደረሰን እግዚአብሔር ይባረክ። እግዚአብሔር የተባረከ ይሁን። የተጠነቀቀልን፣ የከለለን፣ የጋረደን፣ ያስወጣን፣ ያስገባን፣ ያሰማራን ከነ ቤተሰቦቻችን እግዚአብሔር ይባረክ። እንዴት ታማኝ ነው ኢየሱስ! እንዴት ውድ ነው! ሃሌሉያ። ክብር ለአምላካችን ይሁንለት። ሃሌሉያ። እህታችን ታሪኳዬ እግዚአብሔር ይባርክሽ። ድንቅ የሆነ ስለ መንፈስ ቅዱስ አስተምህሮት ስላስተማርሽን፣ ስለተካፈላችሁት፣ ስለ አበባዬ ድምፅሽን ስለሰማሁት ደስ ብሎኛል። ተባረኪልኝ እህቴ። ወንድሜ ሰሙነት በጋሻውም አሁን ድምፅህን ሰምቻለሁ። እግዚአብሔር ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ከኛ የሆነ አንዳች ነገር እንኳን ሳይኖር ከሱ ዘንድ ሆነልን። ሃሌሉያ። እናመሰግነዋለን። ይሄን ጌታ እናከብረዋለን፣ ከፍ ከፍ እናደርገዋለን። ሃሌሉያ። ክብር ይሁንለት። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው። ምሕረቱን አስቤ አቤት ፍቅሩን ለካ፣ ፍቅሩን አስቤ አቤት ባርኮቱን ለካ። ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ። ከልቤ ውስጥ የእግዚአብሔር ፍቅር አሳዳጊነቱ አባትነቱ ከሕይወቴ ጀምር እያነሳ መተረከረት በሱ አይደለም ወይ እስካሁን ድረስ ያለሁት? የእግዚአብሔር ምሕረት አቤት አቤት አቤት፣ ተወዳድነት አቤት አቤት የፍቅሩ አቤት አቤት አቤት፣ ርኅሩህነት አቤት አቤት አቤት፣ የእግዚአብሔር ምሕረት አቤት አቤት አቤት፣ ሰው ወዳድነት አቤት አቤት አቤት፣ የፍቅሩ ጥልቀት አቤት አቤት አቤት፣ ርኅሩህነት አቤት አቤት አቤት። አንተ ውለታውን አስቤ ልቆጥር ደስ ይለኛል ከየት ተነስቼ እንደምጀምር። ቢገልጽልኝ ውስጤን ቢገልጸው እንደ እግዚአብሔር ያለ የለም ብዬ ልደምድመው። እንደ እግዚአብሔር ያለ አቤት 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 የሚፈለግ ዘላለም አቤት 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 እንደሱ አቤት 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 የሚፈለግ ዘላለም አቤት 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 እንደ እግዚአብሔር የለም አቤት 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 ቢፈለግ ዘላለም አቤት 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 እንደሱ የለም አቤት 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 ቢፈለግ ዘላለም አቤት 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 ቢፈለግ ዘላለም አቤት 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 ቢፈለግ ዘላለም አቤት አቤት አቤት። ሃሌሉያ ሃሌሉያ ሃሌሉያ። እንደ እግዚአብሔር የለም ለኛ ማንም የለም። እንደ አምላካችን ያለ ማንም የለም። ክብሩን እሱ ጠቅልሎ ይውሰድ፣ ይገባዋልና። ሃሌሉያ። ይገባዋል ክብር፣ ይገባዋል ምስጋና፣ ይገባዋል ዝማሬ፣ ይገባዋል እልልታ። ሃሌሉያ። አነባለሁኝ። አንተ ስትጨርስ ሐሳብህን ሸኘው፣ ጭንቀትህን ጣለው። ማግኘትና ማጣት፣ መከራና ደስታ፣ ጨለማና ብርሃን፣ ጤናና በሽታ ይፈራረቃሉ ይላል ዓለም እንኳ። አንተ ግን ታውቃለህ ጌታና አምላክህን እንደማይሳነው እንደሚችል ሁሉን እርሱ ያደርገዋል ሁሉን ነገር ደህና። አንተ ስትጨርስ ይጀምራልና ይላል። እግዚአብሔር ይባረክ። ሃሌሉያ ሃሌሉያ። እኛ ምንም አንችልም፣ እግዚአብሔር ብቻ ይችላል። እኛ አናውቅም፣ እግዚአብሔር ብቻ ያውቃል። እኛ ተፍጨርጭረን ስንጨርስ ጌታ ይጀምራል። ሃሌሉያ። የእንደገና አምላክ እግዚአብሔር ሁሉን ይችላል። እናመሰግነዋለን። ክብር ለአምላካችን ይሁን። ጨርሻለሁ። ያኤብዬ ተባረኪልኝ።
አሜን አሜን። ሰንዬ እግዚአብሔር አምላክ ይባርክሽ፣ ተባረኪልን እህታችን። ሁሌም እንደ ወትሮው በዝማሬና በግጥም ተገልጠሻል። እግዚአብሔር ይመስገን። ስለ ዝማሬውም ጌታ ክብሩን ይውሰድ። እንደገና ስትጨርስ ይጀምራል። እውነት ነው የእግዚአብሔር ነገር ይሄ ነው። አንዳንዴ ይዘን የምንውተረተርበትን ነገር እግዚአብሔር ትንሽ ጊዜ ይወስድበታል። እሱ ላይ ግን ጣል ስናረገው እኛ ዘንድ ሲያልቅ እሱ ደግሞ ያነሳዋል። ጌታ ይባርክሽ፣ ተባረኪ ሰንዬ። ጌታ ይመስገን።
አሜን።
እህቴ ታፈሰች።
በእጥፍ ተባረኪ እህቴ።
አሜን አሜን። ድምጽሽን አሰሚን።
እሰማለሁ እያየልኝ።
አዎ አዎ፣ ትሰሚያለሽ።
ሰሊያዬ ስላየሁሽ ስላገኘሁሽ በጣም ደስ ብሎኛል። ሁላችሁም ያገኘኋችሁ ሁሉ ደስ ብሎኛል። ሰኒዬም ስላነበብሽም ስለዘመርሽም ተባረኪልኝ። ከኔ በኋላም ደግሞ የምትናገሩ ተባረኩልኝ። እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን።
ድምጽ አለ ይሰማል ያይልዬ?
ትሰሚያለሽ፣ ግን የሆነ ድምጽ አለ ወይም እፍን ብሏል። ስልኩን በትክክል አድርጊውና በደንብ ጠርቶ እንዲሰማ ድምጽሽ።
እሺ፣ አሁን ይሰማል በደንብ ትክክል ሆኛለሁ።
እሺ፣ mic እንትን ላይ አድርገሽ ነው መሰለኝ፣ speaker phone ላይ ሌላ ድምጽ ይሰበስባል።
ምንም አጠገቤ ምንም የለም። በላፕቶፕ ነው እንትን የማደርገው።
ኦ እሺ፣ እሺ፣ ቀጥይ ቀጥይ።
እሺ፣ ባለፈው አንብቤ ነበር የሰው ልጅ ከእንስሳትና ከሌሎች ፍጥረታት የሚለይበት ሶስት ነገሮች አሉ ብዬ ባለፈው ጀምሬ ነበር እና ነፃነትና ፈቃድ ናቸው። ነፃነትና ፈቃድ፣ ነፃነት፣ ፈቃድ፣ ምርጫ ነው። ነፃነትና ፈቃድን አንብቤዋለሁ። ዛሬ ደግሞ ምርጫን አነባለሁ። ከነፃነትና ከፈቃድ ጋር ለሰው የተሰጠው ሶስተኛ ችሎታ የሚፈለገውን መምረጥ ነው። ስጋ ለብሶ የተፈጠረ ሰው ሁሉ ምርጫ አለው። አዳም ምርጫ ነበረው። ምርጫ የሚኖረው ከአንድ በላይ የሆኑ ነገሮች ሲኖሩ ነው። ስለዚህ በኤደን አዳም ምርጫ ነበረው። እያንዳንዱ ምርጫ ወዴት እንደሚያመራ የሚሻ ባልሆነ አነጋገር በግልጽ ለአዳም ተነግሮት ነበረ። መታዘዝ ምርጫ ነው። አለመታዘዝ ምርጫ ነው። ግዴታ ከታከለበት መታዘዝ ነፃነትን ይጋፋል። በፈቃድ ላይ የተመሰከረ ነገር ብቻ ምርጫ ይባላል። ስለዚህ ኃላፊነት መቀበል ምርጫ ነው። እግዚአብሔር የሚለውን መስማት ምርጫ ነው። ክርስቶስን መከተልና ክርስቲያን መሆን ምርጫ ነው። የማንገደድበት ነገር ሁሉ ምርጫ ነው። በዚህ ረገድ እኛ ሲኦል ወይም መንግስተ ሰማይ በማለት የምንጠራቸው ቦታዎች እንኳን በመሰረቱ የሰው ምርጫዎች ናቸው። እንደዚህ በህይወት የሚያጋጥመን ነገር ሁሉ ምርጫ ካለው በመንፈሳዊ ህይወት ያለምንም ነገር ሁሉ ያለንም ነገር ሁሉ በምርጫችን ላይ ይመረኮዛል። ስለሆነም በመንፈስ ማደግና አለማደግ ምርጫ ይሆናል። ምርጫ በመጽሐፍ ቅዱስ ገጾች ሁሉ የምናነበው ሁሉ ሐሳብ ነው። እግዚአብሔር ለእስራኤላውያን የተናገረው ቃል ለምሳሌነት ብንጠቅስ እንዲህ ይላል። በፊታችሁ ሕይወትና ሞትን በረከትና መርገምን እንዳስቀመጡ እኔ ዛሬ ሰማይና ምድርን በእናንተ ላይ እመሰክራለሁ። እንግዲህ እናንተ ዘርህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። እግዚአብሔርም ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብ እንዲሰጣቸው በማለላቸው በምድሪቱ ትቀመጥ ዘንድ እርሱ ሕይወትን የዘመንህን ርዝመት ነውና አምላክህን እግዚአብሔርን ትወደው ትጠባበቀው ቃሉንም ትሰማ ዘንድ ምረጥ። ዘዳግም 30 ከ19-20። በዚህ ጥቅስ እንደምንመለከተው እግዚአብሔር ትክክለኛውን ምርጫ እንድናደርግ ይፈልጋል። ቃሉንም የሰጠን ዋናው ምክንያት በጎ ፈቃዱን እንድናውቅ ከፈቃዱም የሚያወጣን ምን እንደሆነ አውቀን በኋላ ከመጸጸት ዛሬ ጥሩ ምርጫ እንድናደርግ ነው። ከዚህ በላይ የዘረዘርናቸው ነገሮች እግዚአብሔር ለሰው ልጆች የሰጣቸው መሰረታዊ መብቶች ናቸው። ሰው እነዚህን ከጎደሉት ከእግዚአብሔር የተሰጡት ሰብአዊ መብቶችን ተገፏል። ነፃነት፣ ፈቃድ፣ ምርጫ የሚያመሩት ወደ ውሳኔ ነው። እነዚህ መብቶቻችን በግል ህይወታችን ጉዳይ ከሚያጋጥሙን ምርጫዎች መካከል ይጠቅመናል የምንለው ነገር ለማድረግ እንድንወስን ይረዱናል። በምንም ነገር ውሳኔ ላይ ስንደርስ ውሳኔያችን ውጤት አለው። ውሳኔ አቅጣጫን ይሰጣል። በሁለት መንታ መንገዶች ላይ ቆመው ከቀረቡት ምርጫዎች አንዱን በመውሰድ በዚህ በኩል እሄዳለሁ ብሎ የወሰነ ሰው የሚሄድበትን አቅጣጫ የወሰነ ነው። ወደ ምዕራብ ያለ ወደ ምዕራብ ያዘግማል። ወደ ምስራቅ መሄድ የፈለገም ወደ ምስራቅ ይሄዳል። ወደ ሰሜን ለመሄድ የወሰነም ወደ ሰሜን ያዘግማል። የምንወሰነው ውሳኔ ሁሉ የምናመራበትን አቅጣጫ ይተልማል። በወንጌል ውስጥ ጌታ ስለ ጠባቡ መንገድና ስለ ሰፊው መንገድ ሲናገር ሁለቱም ወዴት አቅጣጫ እንደሚወስዱ ጭምር አስተምሯል። ማቴዎስ 7 ከ13-14። ለስጋዊ ወይም ለመንፈሳዊ ህይወት የምናደርጋቸው ውሳኔዎች ልንሄድበት የምንችለውን አቅጣጫ ይወስናሉ። አቅጣጫ ደግሞ የምንደርስበት ግብ ይወስናል። ከየት መነሳታችንና ወዴት አቅጣጫ መሄዳችን ብቻ ሳይሆን ይዋል ይደር እንጂ ከቀጠልንበት የት መድረሳችንን ይወስናል። ጌታ ስለ ሰፊውና ስለ ጠባቡ መንገድ እንደነገረን ጠቅሰናል። እነዚያ መንገዶች የሚደርሱበትን አቅጣጫ አይተናል። ሰው ሀሳቡን የመለወጥ መብት አለው። መሳሳቱን ሲያውቅ ከፈለገ ይመለሳል። የንስሐ መንገድ የሚሰብከውና ወደ እግዚአብሔር ተመለሱ የሚባለው ለዚህ ነው። ነገር ግን ከተሳሳትንበት አቅጣጫ መመለስ ከሌለ ያመራንበት አቅጣጫ ብንወስድ ባንወስድ የሚያደርሰን ግብ አለ። አንዳንድ ሰዎች በተሳሳተ አቅጣጫ ሄደው ከሚፈልጉበት የሚደርሱ ይመስላቸዋል። አቅጣጫና ግብ ያላቸው ግንኙነት አያስተውሉም። በሰፊው መንገድ ተጉዘው ካልተመለሱ በስተቀር መንግስተ ሰማያት መድረስ አይችልም። ውሳኔን በሚመለከት መንገድ የቀድሞ አሜሪካዊ ፕሬዝዳንት ሮናልድ ሬገን የተናገሩትን መጥቀስ አስፈላጊ ይመስለኛል። ሚስተር ሬጋን ገና ልጅ በነበረው ጊዜ የራሳቸው ውሳኔ ሌላ ማንም ሰው እንዳይወስንላቸው ከአንድ ሁኔታ ትልቅ ትምህርት እንዳገኙ ያወራሉ። ይህም ገና ልጅ ሳሉ አክስታቸው ጫማ ሊያሰሩላቸው ይዘዋቸው ወደ ገበያ ይወጣሉ። ከጫማ ቦታ እንደደረሱ አክስታቸው ለልጃቸው ጫማ እንዲሰራላቸው ይጠይቃሉ። የዚህ ጊዜ ሚስተር ሬጋን እንደሚሉት ጫማ ሰፊው ማሙሽ ምን አይነት ጫማ እንዲሰራልህ ትፈልጋለህ? ከፊቱ አራት ማዕዘን የሆነ ወይስ ሹል የሆነው የትኛውን ትመርጣለህ? ሲል ይጠይቋቸዋል። እሳቸውም የዚህ ጊዜ ዝም ይሉና መልስ ሳይሰጡ ይቀራሉ። ጫማ ሰፊው እግራቸውን ለካና እንደገና በሌላ ጊዜ መጥተህ የትኛውን አይነት እንድሰራልህ እንደምትፈልግ ንገረኝ ብለዋቸው ይለያያሉ። ሚስተር ሬገን ግን ሄደው ለጫማ ሰፊ ውሳኔያቸውን ሳይናገሩት ይቀራሉ። አንድ ቀን በአጋጣሚ ጫማ ሰፊ ያገኛቸውና አሁንም አልወሰንክም፣ በል ነገ መጥተህ ንገረኝ፣ ያለዛ በሚቀጥለው ሳምንት በመሰለኝ መንገድ ጫማህን ሰርቼ እሰጥሃለሁ ይላቸዋል። እሳቸውም ውሳኔያቸውን ለመንገር ሳይሄዱ ይቀራሉ። በመጨረሻ ጫማው ተሰርቶ ይላክላቸዋል። ሚስተር ሬገን የጫማውን እሽግ በሚከፍቱበት ጊዜ ጫማው አንዱ እግር ባለ አራት ማዕዘን፣ ሌላኛው እግር ሹል ሆኖ ያገኙታል። በዚያ ወዲህ ጫማውን ባዩ ቁጥር ስላልተደሰቱ የደረሱበትን ውሳኔ ሲናገሩ ከዚያ ከልጅነት ጊዜ ጀምሮ የውሳኔን አስፈላጊነትና በተለይ እኔ መወሰን የሚገባኝን ውሳኔ ሌላ ሰው እንዲወስንልኝ ማድረግ ትክክል እንዳልሆነ ተማርኩ። መንፈሳዊ ሕይወት ምን እንደሆነ፣ እንዴት ማደግ እንዳለበት፣ የእድገት አቅጣጫና ግቡ ከእድገት ጎዳና የሚያደናቅፉን መሰናክሎችን፣ ለእድገት የሚጠቅሙን ነገሮች ምን እንደሆኑ እስካሁን ድረስ በሰፊው ተምረናል። ለቀረበልን ምርጫ የሚሻለውን ውሳኔ ማድረግ የኛ ፋንታ ነው። ያይልዬ አልጨረስኩትም፣ ግን ጊዜ ስለወሰድኩኝ ይቅርታ፣ እዚህ ላይ ላቆመው። ተባረኪልኝ።
አሜን አሜን። ታፈሰች ያልወሰድሽም ጊዜ ጥሩ ሰዓት ነው የተጠቀምሽው። በጣም ደግሞ ትልቅ ትምህርት ያለው ነገር ነው ያቀረብሽልን። ጌታ ኢየሱስ ይባርክሽ። ህይወት ያው ህይወትም የምርጫ ጉዳይ ነው። በቃ በምርጫ ነው። ጌታ ህይወትንም ሞትንም በመንገድ አስቀምጫለሁ አለና ከዛ መምረጥ ያንተ ኃላፊነት ነው አለና በብዙ አይነት ነው የተነተንሽልን። አንድ ምሳሌ ትዝ አለኝ። አንድ ወንድማቸው የሞተ ሁለት ወንድማማች ነበሩና አንደኛው በሀዘን እጅግ እጅግ በቃ ተጎዳ እና በወንድሙ መቃብር እየሄደ በቃ ወንድሜ ወይ ጥራኝ እያለ በየቀኑ ያለቅሳል ይላሉ። እና በቃ ላፊ አግዳሚ ባየ ቁጥር እንደ ወንዶች ሲያይ ወይ ሁለት ወንድማማቾች ሲያይ በቃ እኔም እኮ እንዲህ አይነት ወንድም ነበረኝ እያለ ራሱን በጣም በሀዘን ብቻ በለቅሶ ይጎዳል። በሀሳብ ውስጥ ሁሉ ከቀን ወደ ቀን ሊያወጣው አልፈለገም። እና በቃ በዛ እጅግ ትልቅ ሀዘን ደርሶበት ተጎድቶ፣ ሁለተኛው ደግሞ ምን ይላል? በቃ ምንም እንኳን ወንድሜን ባጣውም ለእያንዳንዱ ሰው ሞት ማለት የሚቀር ጽዋ አይደለም፣ ሁሉም ሰው ላይ ይደርሳል እና እኔ በምድር ላይ የተለየሁ አይደለሁም። በቃ እሱ ስለሞተ ግን ያው መልካም ጊዜ ያሳለፍንባቸውን ቦታዎችም ምንም ትዝ ይሉኛል ብሎ ሀዘኑን ለማረጋጋት በራሱ ማለት ነው። እና ያ ሞት እንደሆነ አይቀሬ ነው ብሎ ራሱን ይነግረዋል። ከዛ ደግሞ ባለፈ በቃ ወንድሜ ነው አዎ የሄደው፣ ግን በስጋ እኮ ወንድምም ባይኖረኝ ደግሞ ከወንድም ይልቅ የሚጠጋጋ ባልንጀራ አለኝ ብሎ በጌታም ልቡን አሳርፎ በቃ ልክ የሁለቱን ምርጫ እንግዲህ በየቀኑ ሀዘን ቤት ወይም መቃብር ላይ ሄዶ ማልቀስና ህይወትን ጎድቶ ራስን ጎድቶ እስከ መጨረሻ ድረስ የሚያስቀር ለጠላት የሚመች ነገር አለ። ደግሞ በምርጫችን ካለንበት ነገር ውስጥ የምንወጣበት ሁኔታዎችም አሉ እና እግዚአብሔር ይባርክሽ፣ ተባረኪ። በጣም የሚጠቅም ነገር ነው ያነበብሽልን ታፈሰችዬ፣ ተባረኪልን። እህቴ የባሌ ወርቅ ደግሞ ቀጥይልን።
የልዬ ይቅርታ ቦታ ካለሽ እስከ ዳር አለሁ።
እስከ ዳርዬ እንኳን ደህና መጣሽልን፣ እንኳን ድምጽሽን ሰማን። እሺ ይዤሻለሁ አለ ቦታ። የባሌ ወርቅ ቀጥይ።
ይሰማል?
አዎ ይሰማል።
Okay፣ እሺ። እግዚአብሔር ይባርካችሁ። የሰራዊት ቅዱስ እግዚአብሔር ማስተዋልና ጥበብ ከሞላችሁ በላይ ይሙላላችሁ። በብዙ በብዙ ብዙ ምክር ይሰማበታልና ጌታ ኢየሱስ ይባርካችሁ። እኔ ደግሞ ዛሬ ከታሪክ ማህደር መቼም እግዚአብሔርን ለመመስከር፣ እግዚአብሔርን rehearse ለማድረግ፣ ቃሉን ለመረዳት በግጥም፣ ቅኔ በማድረግ፣ ቲያትር በመስራት፣ በሁሉ ነገር እግዚአብሔርን እናከብራለን። ከእጁ ይልቅ ፊቱን ልንፈልግ ይሄ አንዱ ምክንያት ይሆነናልና እግዚአብሔርን እጅግ አድርጌ አመሰግናለሁ። ተባረኩ ወገኖቼ። ኢሳይያስ 33:6 አነባለሁ። እርሱ ለዘመንህ የሚያስተማምን መሰረት፣ የድነት የእውቀትና የጥበብ መዝገብ ይሆንልሃል። እግዚአብሔርን መፍራት የዚህ ሀብት ሁሉ ቁልፍ ነው ይላል። እና እኔ ማቅረብ የፈለኩት ስለ እናቶች፣ እናት ከእናትም በላይ ነው አይደል? እግዚአብሔር ውድድር ውስጥ የማይገባ ነው። እናት መጀመሪያ የምትነበብ መጽሐፍ፣ የመጨረሻ ወደ ጎን የምትቀመጥ የልጆች library ናት እናት። እግዚአብሔር ይመስገን። ከታሪክ ማህደር ይህም ያልፋል ብዬ ስለ single mom አንድ ጊዜ የተጻፈች እሱን ከታሪክ ማህደር ያገኘኋትን የጻፍኳትን አነብላችኋለሁ። ጌታ ኢየሱስ ይባርካችሁ። እንዲህ ትላለች፣ ይህም ያልፋል፣ የዜማ ጊዜ ይደርሳል። Single mom። እማማዬ ልጆችሽን ለብቻሽ ይዘሽ በወጀብ ባውሎ ንፋስ የተገፋሽ፣ መዋተቱ የበዛብሽ፣ ድካም ችግሩ ሳያንስሽ፣ አላማሽን ብቻ ይዘሽ ልጆችሽን ለማዕረግ እንዲደርሱልሽ ወገብሽን ጠበቅ አርገሽ ልብሽን በእምነት አጽንተሽ በጸሎት በምልጃ ሆነሽ ጌታ ታማኝ ነው፣ ከተፍ ነው የሚልልሽ፣ በጊዜው ውብ ነው የሚያደርግልሽ። ፍሬያማ ሆነሽ ለበረከት ትሆኛለሽ። ፍጻሜሽም ያማረ ነው። በተስፋ ደስ ይበልሽ። ቃሉን የሰጠው የታመነ ነው ሊፈጽምልሽ። ከጌታ ጋር ምንም አይጎድልሽ። መቼ እንዳለቀሽ ትኖሪያለሽ። ሐና የሐና አምላክ ነው አምላክሽ። በከፍታም በዝቅታም ጌታ አለ አጠገብሽ። አይዞሽ፣ እኚ በርቺ፣ ላንቺም የዜማ ጊዜ አለሽ። ከአርያም ቀን ተቆጥሯል፣ እንባ ሁሉ ሊታበስልሽ፣ እንባ ሁሉ ሊታበስልሽ። ክብር ለእግዚአብሔር ይሁን። ወገኖቼ የሰማሁትን ሳይሆን ያለፍኩበትን ህይወቴን እንዲህ ብዬ በአንድ ወቅት ሴቶች ስብሰባ ላይ አቅርቤ ነበር። ይሄንን ልላችሁ ነው። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። ጨርሻለሁ።
አሜን አሜን። የባሌ ወርቅ እግዚአብሔር አምላክ ይባርክሽ፣ ተባረኪ እህታችን። ደግሞ ከህይወትሽ የፈለቀውን የተረፈውን ለኛ ልታካፊ ይዘሽልን መጥተሻል። ጌታ ኢየሱስ ይባርክሽ፣ ተባረኪ። እውነት ነው። በየቦታው እንግዲህ የሚታይ ያለ ነገር ነው ያሳየሽን። እግዚአብሔር ይባርክሽ፣ ተባረኪ። ተባርከሽ ለብዙ በረከት ሁኚልን። እግዚአብሔር ይመስገን። ወንድሜ በጋሻው ድምጽህን አሰማን።
ሰማለሁ ትያይ?
ትሰማለህ?
እሺ፣ እግዚአብሔር አብዝቶ ይባርክሽ፣ ተባረኪ። በአገልግሎትሽ እየተባረክን ነው። ብሔራዊ ቴሌኮንፈረንስ ላይ ያው ልዩ መልካም ጊዜ ነበረን። የቨርጂኒያው ኮንፈረንስ ላይ እዛ ላይ ያቀረብሽው ግጥም ኢያኤል በጣም በጣም የተባረክንበት የተደሰትንበት ነበረ። መቼም ጊዜ አግኝተሽ እሱን ደግሞ እዚህ ላይ ብታቀርቢ እንደገና በጣም ደስ ይለናል።
እህታችን ታሪኳ ጀምሮ ታሪኳ ስለ መንፈስ ቅዱስ በተለይ በጣም ጊዜው ነው። አሁን ኮንፈረንሱም ላይ በጣም የተንጸባረቀ ነበረ። ያለ መንፈስ ቅዱስ እኛ ብዙ ስራ ልንሰራ አንችልም፣ ልንሄድ አንችልም። እሱን በማወቅና ከእሱ ጋራ በመቀራረብ እኛ ላይ ነግሶብን ኢየሱስን እያሳየ እንድንኖር ከመንፈስ ቅዱስ ጋራ በጣም በጣም ትውውቅ ስለሚኖረን በጣም እየገባችሁ ስሙ። እንግዲህ ባትገኙ አልፏችሁ ከሆነ የተቀዳውን ስሙ። ዩቲዩብ ላይ የቤሪያ Art Ministry ብላችሁ ብትገቡ ታገኙታላችሁ። የሚቀዳ ነው ይሄ ስነ ጽሁፍ ጊዜ ለ2 ሰዓት የሚተላለፈው ማለት ነው። እህታችን እስከ ዳር ድምጽሽን ስለሰማው በጣም ደስ ብሎኛል። እዛም እንኳን ልመጣ ላይሽ ለመደወል ራሱ በቃ ጊዜ አልነበረኝም። በጣም ባክኜ ያሳለፍኩ፣ ግን አልረሳሁሽም። አንቺን በዚህ ኮንፈረንስ miss ማድረግ ማለት ትልቅ ትልቅ ነገር ነው። አሁን ደግሞ ድምጽሽን ስሰማ በጣም ነው ደስ ያለኝ። እውነቴን ነው የምናገረው። እስከ ዳር እህታችን እግዚአብሔር አብዝቶ ይባርክሽ። በእውነት እንኳን ድምጽሽን ሰማሁ። ሌላው ግን ደስ ያለኝ ማለት ወንድማችን ጌትዬ የዚህ ስነ ጽሁፍ አገልግሎት በጣም በጣም ብዙ የሚያቀርብ፣ ድምፁ ሞቅ ያለ፣ ግጥሞቹ፣ መልእክቶቹ በጣም የሚነኩ የነበረ ወንድማችን ጌትዬ ታሞ ሆስፒታል ነበረ። እሱን ሳላይ መምጣት በጣም ከባድ ነበር ለኔ። ስለዚህ የሆነ ፕሮግራም ሰርዤ 1 ሰዓት ተኩል ያህል ነድቼ ባልቲሞር ጃን ምንድን ነው ሴንት ጃን የሚባል ሆስፒታል፣ እዛ ሆስፒታል ነበረ።
Okay.
አይቼው ጸልዬ አብረን ጸልየን ተጫውተን ተመለስኩኝ። በጣም ደስ ብሎኛል። አስቡት፣ ጸልዩለት ወገኖች። በጣም በጣም እሱ መምጣት ፈልጎ ነበረ ኮንፈራንሱን፣ ጽሁፍም ደግሞ ሊልክልን አስቦ ነበረ፣ አልተሳካለትም። እና ወንድማችን ጌትዬ የተባረከ ወንድም ነው። እግዚአብሔር ከእሱ ጋር ይሁን። አሁን ምናልባት እየሰማ ሊሆን ይችላል፣ እየገባ ያዳምጠናል። እግዚአብሔር ይባርከው ከሚስቱ ከልጆቹ ጋራ። አሁን ላቀርብ እንትን ያልኩት ከመጽሔቱ ላይ ነው። እንግዲህ መጽሔቱ እዛው ነው ያለቀው። ብዙዎቻችሁ ላኩልን ብትሉም ሊደርሳችሁ አይችልም ከዚህ በኋላ ይመስለኛል። ግን መጽሔቱ ላይ ያሉትን መልእክቶች እንደዚህ ጊዜ ስናገኝ በየቀዳዳው እናስተላልፍላችኋለን። ሌላ ግጥም አለኝ፣ ሌላም ጽሁፍ አለኝ። አሁን ግን ላቀርብ የፈለግኩት የእህታችን ትዕግስት ቤኛን አጭር ግጥም ነው። ያስታውቅብን ይላል። በጣም ደስ ስላለኝ ስለተባረኩበት ነው የማነብላችሁ። ያስታውቅብን መልክህ በመልካችን ተስሎ ኃይልህ በእኛ ላይ አይሎ እኛ አንሰን አንተ ልቀህ ኋላህ እንቁም አንተ ቀድመህ ታይልን ጌታ በሕይወታችን የማን እንደሆን ያሳብቅብን። አንገኝ ጌታ ባላስቀመጥከን በሌለህበት ባልፈቀድክልን ስምን እንዳናስጠራ በክፉ በስራችን ተሰናክለው እንዳይጠፉ እኛን አይተው አንተን እንዳይነቅፉ አይመቸን ይቆርቁረን ካንተ ያልሆነ ስንመዝነው ወደ ዓለም ያመዘነ ሲታይ ከላይ የሚያጓጓ ስንጨብጠው የሚያናጋ እንዳይገኝ ከኛ ጋራ ያስታውቅብን ሕይወታችን ይመስክር እንደተናገርነው ይሁን የምንኖር ዛሬ አመስግነን ነገን እንዳናማርር ምህረት እና ቸርነት አይለየን ያንተ ጸጋ ለኛ ይብዛልን ይላል እህታችን ትዕግስት ቤኛ። እግዚአብሔር ይባርካት። ሌሎችም ግጥሞች እዚህ ውስጥ አሉ። የእሷ ግጥሞች እንግዲህ እናቀርብላችኋለን። ያለኝ ነው። ጊዜ ካለ በኋላ መጥቼ ሌላ አነባለሁ። ተባረኩ።
እሺ ወንድሜ በጋሻው እግዚአብሔር ይባርክህ፣ ተባረክልን ወንድማችን። እህታችንንም ትዕግስትን ጌታ ያብዛላት ይጨምርላት። ጊዜ ይኖራል ይዛለሁኝ በድጋሜ ተባረክልን። እስከ ዳርዬ እንኳን ደህና መጣሽ። በጣም የምንናፍቅሽ የምንወድሽ እህታችን ድምጽሽን ደግሞ አሰሚን። ከዛ በፊት ድምጽ ሰማው ይመስለኛል። ማን ልበል?
ቅድስት ነኝ የኤልዬ።
ቅድስት። እሺ እሺ፣ ይዤሻለሁ። ሰላም። እሺ ብዛ። ሌላ ሰው አለ ለመያዝ በዚሁ ከጀመርኩ? እሺ እየገባችሁ አካፍሉን። እሺ መስዬ እንኳን ደህና መጣሽ። Okay ከእስከ ዳርዬ ጋር እንጀምርና
እሺ ያይልዬ ጌታ ይባርክሽ። ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እንዴት ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው ከእግዚአብሔር ምሕረት የተነሳ።
ወንድሜ በጋሻው ጌታ ኢየሱስ ይባርክህ። አንተ መጽሐፍ ነው ከላክልኝ የግጥም መጽሐፍ የማነበው። ተባረክ። በማንኛውም ጊዜ ፍቅርህ አንድ አይነት ስለሆነ እግዚአብሔርን ስላንተ ባርካለሁ። በጣም ነው የማመሰግንህ ደግሞ በህዝብ መካከልና ታስበኛለህ፣ ትደውልልኛለህ። ይኸው የግጥም መጽሐፍህንም ልከህልኛል። ከዛ ውስጥ በጣም ብዙ ሁሉም ነገር ያው ከእግዚአብሔር ቃል ተመስርቶ የተጻፈ ነገር ሁሌ ልብ ይነካልና ግን በጣም ደግሞ ራሴን ያየሁበትና መስራትም የጀመርኩበትን ነገር አነበብኩት፣ share አደርጋችኋለሁ። Share አርጉን ነው የሚለው። ማዕድ ቤቱን የሞሉት የወጥ ብረት ድስቶች፣ እጅ የታጨቁት የምግብ አይነቶች፣ መሳቢያ ውስጥ ያሉት ስኒ ብርጭቆዎች፣ ቅመማ ቅመሞች፣ ቢላና ሳህኖች፣ drawer ውስጥ ያሉት ሹካና ማንኪያዎች፣ ፍራፍሬዎቹ table ኡ ላይ ያሉት፣ ጊዜው አልፎባቸው garbage የሚጣሉት፣ wallet ያጣበቡት debit credit ኡ፣ ባንክ የተወዘፉት saving checking account ኡ፣ መኝታ ቤት ያሉት የልብስ መስቀያዎች፣ ጨርቃ ጨርቅ የሞሉት የ night stand ኡ ድርድር መሳቢያዎች ድምፅ አውጥተው ጮሁ፣ ቤቱን ረበሹት። Share አርጉኝ እያሉ ላጡ ለታረዙት። ብቻውን የበላ ብቻውን ይሞታል፣ ማካፈል ያልቻለ ሰማይ ይጠየቃል። ከመነጠቃችሁ ጌታ ከመምጣቱ ከመድረሱ በፊት share አርጉን እያሉ አብዝተዋል ጩኸት፣ ድምፁን አትለፉት። ከዚያም በዘለለ ወንጌሉም ይጮሃል share አርጉኝ፣ share አርጉኝ፣ share አርጉኝ እያለ ጌታውን የሚወድ የሚታዘዝ ካለ ይላል። ጌታ ኢየሱስ ይባርክህ። በጣም ጥቂቶቻችንን ሊነካ ይችላል። የሌላውን ህይወት መናገር አይቻልም። እኔ personally በጣም ነክቶኛል። እግዚአብሔር እንደረዳኝ ተግባራዊ ለማድረግ ጀምሬያለሁ። ይሄን ግጥም ካነበብኩ በኋላ እንደ አዲስ ማለት ነው። በጣም reminder ነው። ጌታ ኢየሱስ ይባርክህ። ተባረኪ ያይሌ ስለሰጠሽኝ ጊዜ።
አሜን አሜን። እስከዳርዬ እንኳን ድምጽሽን ሰማን፣ እግዚአብሔር ይመስገን። ያቀረብሽልንም ደግሞ በጣም የሚጠቅም ነገር ነው። ያ ለድሀ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላልና አንዳንዴ ያው አናስበውም፣ ዝም ብለን በአንድ አቅጣጫ ብቻ የምንሄደው የምንሮጠው ነገር አለ። ግን ይሄንን ይጨምራል። እግዚአብሔርን ደስ የሚያሰኘው ነገር ይሄ መሆኑን በያዕቆብም ላይ እውነተኛ አምልኮ ይሄ እንደሆነ ይነግረናል። እና አምልኳችን ሙሉ እንዲሆን እግዚአብሔርን ደግሞ ከምንዘምረውም ከምንለው በላይ እግዚአብሔርን ደስ እንዲያሰኝልን ለእኛም ጥቅም share እናርግ ያለንን ነገር። እግዚአብሔር የሌለንን አይጠይቅም። አንዳንዴ እንደው ሎተሪ ቢደርሰኝ እንደው ይሄንን አደርጋለሁ የሚል ሰው ብዙ እንሰማለን አይደል? ድሮ ድሮ ብለናል እኛም። እና ያንን አይደለም ጌታ የሚጠብቀው። በጥቂቱ የታመነ በብዙ ይሾማል ይላል ጌታ። እና በጥቂቱ ስናካፍል ነው እንግዲህ ሌላው እንደ እግዚአብሔር ፈቃድ ከሆነም። እና እግዚአብሔር ይመስገን ይጠቅማል ያቀረብሽልን። ጌታ ወንድሜ በጋሻውን የሚባርከው ያብዛለት። እግዚአብሔር ይመስገን። እህታችን ቅድስት ቀጥይ። ቅድስቴ።
ይሰማሉ ያይዬ?
አዎ ትሰሚያለሽ።
እሺ፣ የጌታ የአምላካችን ስም የተባረከ ይሁን። የረዳን ያገዘን ተኝተን መንቃት እንድንችል በፊት እንድንሆን የረዳን ጌታ እግዚአብሔር ይባረክ። ተባረኩ የብሔረ ቅዱሳን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ስላየኋችሁ ያላየኋችሁንም ደግሞ ላያችሁ ናፍቃለሁ። በብዙ ትግል ስፈራ ስችል ነበር የሄድኩት። ምን አይነት ሰው ጋር እንዴት አይነት ሁኔታ ነው የማሳልፈው እያልኩኝ እግዚአብሔር ጥሩ ህብረት አሳይቶኝ አሳልፌ መጥቻለሁ። እግዚአብሔርን እባርከዋለሁኝ። ወንድሜ በጋሻው ከጻፈው አናጺው ከሚለው መጽሐፍ ላይ ነው የማነበው። እንዲያንጸኝ እንዳንጸው፣ እንዲስለኝ እንድስለው፣ እንድሰራው እንዲሰራኝ፣ እንድመክረው እንዲመክረኝ፣ ቢያሳዝነኝ ባሳዝነው፣ ቢበድለኝ ብበድለው፣ ይቅር ልለው ይቅር ሊለኝ፣ ልቀበለው ሊቀበለኝ፣ ተረዳድተን ተደጋግፈን በጠላት ላይ በር ዘግተን በርታ በርቺ ተባብለን እጅ ለእጅ ተያይዘን በአንድ ልብ ልንጸልይ እንድንጮህ ወደ ሰማይ ልናመልከው ኢየሱስን ያዳነውን ነፍሳችንን ያጸደቀንን በጸጋ ያስታረቀን ከአባቱ ጋር በአንድነት ልናከብረው ታላቅ ስሙን ልንቀድሰው ከዚያም ከዚህም ሰበሰበን፣ ማደሪያውም አደረገን። እሱ ራሱ ወንድም ሆኖን የዘላለም የዘላለም ሕይወት ሰጠን። ይህ ሁሉ ያረገልን ስሙ ይክበር ይንገስልን። ጨርሻለሁ። ጌታ ይባረክ። ከዚህ ህብረት ሊያስቀረኝ ነበር ሰይጣን፣ እግዚአብሔር ረድቶኝ እንደዚህ አይነት ጥሩ ጊዜ ስላሳለፍኩኝ ጌታን እባርከዋለሁ። ተባረኩ።
አሜን አሜን። እግዚአብሔር አምላክ ይባርክሽ፣ ተባረኪልን እህታችን ቅድስት። ጌታ ኢየሱስ ይባርክሽ። ወይ በወንድሜ በጋሻው የተጻፈውን ግጥም አንብበሽልናል። ስለ ወንድም እግዚአብሔር የተመሰገነ ይሁን። ጌታ ያብዛልሽ፣ ይጨምርልሽ። የተጠቀምሽበትን ለእኛ ስላመጣሽልን እግዚአብሔር እናመሰግናለን። ተባረኪ፣ ብሩክ ነሽ። ከእህታችን መሰረት ጋር እንቀጥላለን። መስዬ ድምጽሽን አሰሚን።
እሺ፣ ሰላም እያይልዬ መስመር ላይ ያላችሁ ቅዱሳን ሁሉ በጌታ በኢየሱስ ሰላም እላችኋለሁኝ። ዛሬ ለማንበብ የፈለግኩት ጴጥሮስ የሚለውን ግጥሜ ነው። መጀመሪያ ግጥሜ ነው። ግጥም ለመጻፍ ያነሳሳኝ ያይልዬ በዚህ መስመር ላይ ስታነብ በዛ ውስጥ ተጭሮ ነውና እዚህ አንብቤዋለሁ፣ እሱን እደግመዋለሁኝ። እንግዲህ እንደ ጴጥሮስ ዛሬ እያንዳንዳችን መውጣት ካቃተን ሁኔታ ውስጥ ጌታ እንደ ጴጥሮስ ያውጣን። በዚህ መንፈስ አነበዋለሁ። አንድ ድምፅ አለ የሚረብሽ።
ቆይ ላጥራልሽ ካለ።
All participants are now muted. Press *6 to unmute your line.
እሺ፣ ጴጥሮስ። ሄሮድስ በጭካኔ ያዕቆብን ሲገድለው አይሁድን ሊያስደስት በእኔ ሲሆን ተራው በሮም ወታደሮች አስፈሪ ጥበቃ እንዲሁም በብረት ከተከረቸመው በወንድሞች ህብረት በብርቱ ጸሎት ኃይል በተበረገደው የእስር ቤቱ በር በመላእክት አጅቤ በተአምራቱ የመውጣቱን ነገር በህልሜም በእውኔም አላሰብኩም ነበር። በሰንሰለት ታስረው ሁለቱ እጆቼ በሁለት ወታደሮች መካከል ተኝቼ በአራት ወታደሮች በአራት ፈረቃ በር ላይ በቆሙት ሁለቱ ጥበቃ ጎኔ ላይ መታ አድርጎ ሲያነቃኝ መልአኩ የታሰርኩባቸው ሁለት ሰንሰለቶች ከእጄ ላይ ወደቁ። ልብስህንም ልበስ ጫማህንም አግባ ተነስ ታጠቅና ተከተለኝ ሲለኝ እውነት እንደሆነ ከቶ አላወቅኩም። ራእይ እያየሁ ነበር የመሰለኝ። ከበር አስወጥቶ መልአኩ ከጎኔ በቅጽበት ሲለየኝ መልአኩን ልኮ አምላኬ እንዳዳነኝ በእውነት ተረዳሁኝ። በጌታዬ ማዳን እየተደነቅኩኝ መንገዴን ቀጠልኩኝ። ሮጥ፣ ራመድ፣ ቆም፣ ቀኝ ግራ ኋላ ቃኘት እያረኩኝ ማንም እንዳላየኝ እንዳልተከተለኝ በዓይኔ እያማተርኩኝ ወንድሞች በህብረት ከሚጸልዩበት ማርያም ቤት ደረስኩኝ። በሩን አንኳኳሁኝ። ሮዲ ብቅ አለች። ከደስታዋ ብዛት በሩን ሳትከፍትልኝ ምስራቹን ልትነግር ወደ ውስጥ ገባች። ደጋግማ ብትነግርም ማንም አላመናት። ጭራሽ ይባስ ብለው መልአኩ ነው አሏት። ኳ ኳ ኳ ኳ ኳ ኳ፣ እባክሽን ሮዲ በሩን ክፈችልኝ፣ መልአኬ ሳይሆን ራሴ ጴጥሮስ ነኝ። አዎ ይገባኛል፣ ማን ያስባል እኔን ከዛ ከጨካኙ ከሄሮድስ መዳኔ፣ ግን እኔው ነኝ ጴጥሮስ፣ ክፈችልኝ ሮዲ፣ ወደ ውስጥ ገብቼ አምላኬን ላመስግን ከዛ ከክፉ እጅ ካስመለጠኝ ወዲህ። ሄሮድስ አሸባሪው፣ ሄሮድስ ጨካኙ ሰው፣ የብዙ ቅዱሳን አንገት ያስቀላኸው፣ ቁጣን ሳልፈራ ሁሌ የማመልከው፣ በተዘጋ በር ውስጥ ገብቶ የሚያድነው የናዝሬቱ ኢየሱስ አዳኜ ይሄ ነው። ጊዜው ሳይረፍድብህ አንተም ተቀበለው። ልቡ ሩህሩህ ነው፣ ለሁሉም ስፍራ አለው። ተባረኩ።
እሺ መስዬ እግዚአብሔር አምላክ ይባርክሽ፣ ተባረኪ። ጌታ የተመሰገነ ይሁን። እግዚአብሔር ይመስገን። የጴጥሮስን ታሪክ ነው እንግዲህ ያ እግዚአብሔር ይመስገን። ጌታ ስሙ የተባረከ ይሁን። Miss ማላደርገው ያው ሌላ እንትን ስለመጣብኝ ትንሽ እንትን ሆኜ የነበረ በሁለቱ ግጥሞች መካከል ቅድስትዬ በተለይ ስትጀምር የመጀመሪያ ግጥሜ ነው ብላ እንደጀመረች አስታወስኩኝ እና ለመስማት ሁለት ልብ በሆንኩበት ሁኔታ ነው የሰማሁትና ቅድስቴ ጌታ ኢየሱስ ይባርክሽ። ደግሜ እንግዲህ በዛ ሰማዋለሁኝ፣ ባስደግምሽ ደስ ይለኝ ነበረ። ግን ያው ስለሚቀዳ እሰማዋለሁ። ከአሁን በኋላ ግን ያው ጨርሻለሁ። በመካከል የመጣ
መሰረት ናት ያነበበችው።
አሁን መሰረት ናት። ከመሲ በፊት ያነበበችውን በሌላ ነበር እንትን ያልኩት እና የመጀመሪያ ግጥሜ ብላለች እና መስዬን ደግሞ ጴጥሮስ በሚል እንዳነበበች የእሷን ብዬ ነው ወደዛ የሄድኩት። ሁለታችሁንም ጌታ ይባርክ። ቅድስትዬም መሲም ተባረኩልን። እግዚአብሔር ይባርካችሁ፣ ያብዛላችሁ፣ ይጨምርላችሁ። ጌታ ስሙ የተባረከ ይሁን። ሌላ ስም የሚሰጠን ሰው አለ? የተዘጋጀ ሰው አለ?
ያኤልዬ መቅደስ።
መቅደስ አልሽኝ? እሺ እሺ፣ እቴ መቅደስ። ሌላ ሰው? እሺ፣ ወንድሜ በጋሻውን አሁን ይዣለሁ። እኔ አነብና ወንድሜ በጋሻው ትቀጥላለህ። እሺ፣ አሁን ከእህታችን መቅደስ ጋር እንቀጥላለን። ተባረኪ መቅደስ፣ ቀጥይ።
እሺ፣ በመስመሩ ላይ ያላችሁ ቅዱሳን ኢያኤል እንዲሁም ሁላችሁም ወንድማችን በጋሻውም ሁላችሁም ጌታ ኢየሱስ ይባርካችሁ፣ ተባረኩ። እግዚአብሔር ስለሰጣችሁ አዳምጠናል። እኛም በላይኑ ላይ ስለ ባለፈው ሳምንት ክብር ለእግዚአብሔር ይሁን። ተባረኩ። ማነበው ከወንድማችን በጋሻው መጋዚን ላይ ነው። ግጥም አይደለም። እንደዚህ ይላል። የእንስሳቶቹ ተግሳጽ። እንስሳቶቹ ለፈጣሪያቸው መታዘዛቸውን ገልጠው መንግስተ ሰማያት አትገቡም በመባላቸው ማዘናቸውንና በጸጋው ጸድቀው በዳኑት አማኞች የቀኑ መሆናቸውን ገልጸዋል። አውራ ዶሮ፣ ተወዳጇ ድመትና ታዋቂው ዳይናሶር በመጽሐፍ ቅዱስ ሳይጠቀሱ ስሜ በመጠቀሱ ኩራት ይሰማኛል። ጴጥሮስ በክህደት ውስጥ ገብቶ በነበረበት ጊዜ ተጸጽቶ በንስሐ እንዲመለስ የአምላክ መጠቀሚያ ሆኜ ስለተገለጥኩ በጣም ደስታ ተሰምቶኛል። የአምላክ መጠቀሚያ መሆን ይልቁንም ከጥፋት ሰዎችን የሚመልሱ ምንኛ የታደሉ ናቸው በማለት አውራ ዶሮ ምስክርነቱን ሰጥቷል። እንቁራ ለጌታ መኖር ማለት ራስን መካድ ነው ስትል አጭር ስብከት አቅርባለች። እኔ ከላካችሁኝ አልመለስም፣ ለዚህም ኖህን ጠይቁት፣ ራሴን በጣም እወዳለሁ በማለት የራሷን ደካማ ጎን ከገለጸች በኋላ ለጌታ የሚኖር ጾሙን አያድርም በማለት ስብከቷን ቀጠለች። በረሃብ ዘመን የምወደውን ስጋ በፋፋቅ ሸለቆ ለነቢዩ ለኤልያስ ማቀበሌ ራሴን መግዛቴን ያሳያል። ራሳቸውን ገዝተው ለሌሎች በረከት የሚሆኑ አማኞችን በዚህ ዘመን ማየት ናፍቆኛል በማለት ስብከቷን ደምድማለች። አህያ በሰው ቋንቋ ተናግሬ በለዓምን ከጥፋት ሰይፍ መመለሴ በመጽሐፍ ቅዱስ ተጽፎ በመገኘቱ ተደንቄያለሁ ትላለች። በተለይ በተለይ በአዲስ ኪዳን ለአንድም ቀን ቢሆን ጌታን ተሸክሜ ኢየሩሳሌም በመግባቴ ጌታ በእኔ ላይ ከብሮ እኔም መክበሬ በጣም አስደስቶኛል ብላለች። አህያ በመቀጠል የእሱ ማደሪያ ሆነው ሁል ጊዜ እሱን ይዘው የሚዞሩትን አማኞችን ሳይ እቀናለሁ ስትል የውስጧን አልደበቀችም። ከሁሉም በላይ የሚያሳዝነኝ ነገር ቢኖር እንስሳት ሁሉ ወደ መንግስተ ሰማያት እንደማይገቡ ንጉስ ሰለሞን በመክብብ 3:20 ላይ ማረጋገጡ ነው በማለት ሀዘኗን ገልጣለች። አሳ ለእኔ ህይወት ውሃ ነው አለች። ፈጣሪ የፈጠረኝ ያለ ውሃ እንዳልኖር አድርጎ ነው። በውጪ ለመኖር ብሞክር የሚከተለኝን ስለማውቅ በስፍራዬ ሆኜ በፈጠረኝ ክብር እኖራለሁ። የአንዳንድ አማኞች ህይወታቸው ከሆነው ከኢየሱስ መንገድ ወጣ ገባ በማለት በዓለማዊ ምኞት መጠመዳቸው የኋላ ኋላ ዋጋ እንደሚያስከፍላቸው ከወዲሁ ማስጠንቀቅ እወዳለሁ በማለት አሳ ንግግሯን ፈጽማለች ይላል። ሁላችሁም ጌታ ኢየሱስ ይባርካችሁ፣ ቀናችሁ ይባረክ። ተባረክ ኢያኤል።
አሜን አሜን። መቅደዬ እግዚአብሔር ይባርክሽ፣ ተባረኪልን። ያ እንግዲህ እንዲህ ነው።
እግዚአብሔር ለሰው ልጆች በአምሳሉ ለተፈጠሩት መጣ። ደግሞ ሌላውን ደግሞ ለሰው ነው የተፈጠረው። ስለዚህ የዘላለም ሕይወት የሚያገኝ የሰው ልጅ ነው። በጣም complain ቢያደርጉ እንግዲህ ያው ይገባቸዋል መሰለኝ ወይም አይገባቸውም ምለው የለም ሌላ። እግዚአብሔር ይመስገን። ግን ያ ጽሁፉ በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። ተባረኪልን። አንቺም ጌታ ይባርክሽ። አንድ ግጥም አነብና ከዛ ወንድማችን በጋሻው ይቀጥላል። ከኔ ቆይቷል ካነበብኩት፣ ግን አነበዋለሁ። አሁንም ንግስቲቱ አስጢን ይላል። ንግስቲቱ አስጢን በመጽሐፈ አስቴር ላይ በምዕራፍ 1 ላይ የምናገኘው ታሪክ ነው። ከህንድ ጀምሮ እስከ ኢትዮጵያ ድረስ 127 ሀገር ላይ ሊነግስ ግብዣን አዘጋጅቶ ንጉሱ አርጤክስስ ንግስቲቱ አስጢን መልከ መልካሚቷ ቁንጅናዋ ፍጹም ተክለ ሰውነቷ ለአሕዛብ በሙሉ እንዲታይ ውበቷ መልእክተኛን ልኮ ተጠራች ልዕልቷ። ክብርና ሀብቱን ሁሉ አስጎብኝቶ ንጉስ ደስ ሲለው ወይን ጠጅ ጠጥቶ ከዚህም በላይ ያለኝ ሌላ ትልቅ ክብር አገሬ ያትና ለአገር ይናገር ለክብሬ ያረኳት የራሴ ላይ ዘውድ አለችኝ ቆንጆ ሚስት የምትወደድ። የፋርስና የሜዶን ታላላቆች ሁሉ የአገሩን አዛውንት ሹሙን ባለሟሉ የንጉሱን ክብር ሚስቱንም እንዲያውቁ ሀብቱን ተመልክተው ውበቷን ሊያደንቁ ትቀመጥ ከጎኔ ያምጡልኝ ፍጠኑ የመንግስቴንም ዘውድ በራሷ ላይ ጫኑ አይቻት ልደሰት ትቁምልኝ ፊቴ ላገር ትታይልኝ ውዷ ባለቤቴ ብሎ ትእዛዝ ሰጠ ለአገልጋዮቹ አልብሰው አስጊጠው ወደ እርሱ ሊያመጧት ለጃንደረቦቹ። ግና ንግስት አስጢን የባሏን ትእዛዝ መልእክቱን ንቃ ማን ያዘኛል አለች ውበቷን ደብቃ። በራሷ እንዳገኘች የንግስትነትን የመንግስትን ክብር እንደ አንድ ተራ ሰው ባሏን ስትቆጥር ለመልእክተኞቹ መልሳ እምቢታ የሚስት ወግ ጠፍቶባት ዓላማዋን ስታ ንጉሱም ተቆጣ እጅግ ተናደደ። ይቅርታ።
All participants are now muted. Press *6 to unmute your line.
እሺ፣ እንደ አንድ ተራ ሰው ባሏን ስትቆጥር በራሷ እንዳገኘች የንግስትነትን የመንግስትን ክብር ለመልእክተኞቹ መለሰች እምቢታ የሚስት ወግ ጠፍቶባት ዓላማዋን ስታ። ንጉሱም ተቆጣ እጅግ ተናደደ። ሕግ አዋቂዎችን የሚያማክሩትን ሊጠይቅ ወረደ። እነሱም እንዲህ አሉ፣ መች ንጉሱን ብቻ ወንድን አቃላለች፣ የአገሩን አሕዛብ ሁሉ በደላለች። ሚስቶች መገዛትን ለባል እንዳያውቁ ምክንያት ትሆናለች ወንዶች እንዲናቁ። ስለዚህ ንጉሱ ንግስናዋን ይስጠው ለተሻለችቱ፣ እቴጌነቷ ይሻር ይሁን ለሌላይቱ። ያማረውም አክሊል ይነሳ ከራሷ፣ ከላይዋ ይገፈፍ ውድ የክብር ልብሷ። በሷ ፈንታ ትንገስ ሌላ ፈልጉባት፣ ትእዛዝ እንዳይሻር ብለው ፈረዱባት። አስጤን ንግስናዋ በይፋ ተሻረ፣ ውሳኔው ጸደቀ፣ ነገሩ ከረረ። ንግስቲቱ ቤቷን አፈረሰች በእጇ፣ ጠላት ሆኖ ቆያት አርጤክስስ ወዳጇ። ለተጠራችለት ዓላማ እምቢ አለች፣ ቀረ ንግስትነት ከሹመት ተሻረች። አስቴር በንጉስ ፊት ሞገስን አግኝታ ለአይሁድ መዳን ምክንያት አደረጋት ጌታ። ዛሬስ ባለተራ ዛሬስ ባለ ጊዜ፣ ዘይትን የያዘ ባዶ እጁን የሆነ የሙሽራ ሚዜ፣ እንቅልፍ እንቅልፍ ያለው ወይ ደግሞ የነቃ፣ ጸጋ የጎደለው ወይ ደግሞ የበቃ፣ ቤቱን ባሸዋ ላይ እንደወደደ አድርጎ ወይ ባለቱ መስራች ስሩን ጥልቅ አድርጎ፣ የምድር ጨው የሆነ ወይ ደግሞ አልጫ፣ ሰውን አሰናካይ ወይ ከሞት ማምለጫ፣ ለቃሉ የሚታዘዝ እግዚአብሔርን የፈራ በራሱ ማስተዋል ራሱን የሚመራ። አስጤን እምቢ እንዳለች ውበቷን ደብቃ የባሏን መልእክት ትእዛዙን ንቃ ከብዙዎች መሃል ለክብር አንተን መርጦ የከበረን መዝገብ በውስጥህ አስቀምጦ ብርሃንህ ይብራልኝ ተነሳ ሲልህ ዛሬ ነገ የምትል ቀን እየቀጠርክ የአስጤን ንግስትነት ከሷ ላይ ተወስዶ እንዳስደነገጣት የማለዳው መርዶ ሳይወሰድብህ መቅረዙ ካንተ እጅ የቱ ጋር ነህ ጓዴ ራስህን ፈርጅ። ነግድ አትርፍበት በተሰጠህ መክሊት በድንገት ሳይመጣ ሰው የማይሰራበት ያውድቅት ሌሊት።
ካንተ ላይ ነጥቆ ላለው ሳይሰጥ ወስዶ መብራትህን አብራ ዘይትህን ሙላ ማድጋህ አይሁን ባዶ። የሰጠህን መክሊት አንሳና ያየህ አሳንሰህ ያየህ ያንን ሳትወጣ ትልቅ የተመኘህ ታመን በጥቂቱ ምናንህን አውጣ በብዙ እንድትሾም ኢየሱስ ሲመጣ ይላል። እግዚአብሔር አምላክ ይርዳን ሁላችንንም በንቃት እንደገና በትጋት ማገልገል እንዲሆንልን፣ ደግሞ በህይወት መኖርም እንዲሆንልን፣ በትጋት በንቃት መኖር እንዲሆንልን እግዚአብሔር ይርዳን። ክብር ለእግዚአብሔር ለአምላካችን ይሁን። ወንድሜ በጋሻው ትቀጥላለህ ከኔ።
እሺ እህታችን ያይል እሰማለሁ።
ትሰማለህ በደንብ።
እሺ አሜን ብያለሁ። አንቺ የሚያቀረብሽው ግጥም በጣም በጣም ያው ቃሉ ላይ የተመሰረተ መልካም ነገር ነው። እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ፣ እንድንኖርበት እግዚአብሔር ጸጋውን ያብዛልን ለሁላችንም። አሁንም የማቀርበው ግጥም መጽሔት ላይ ላኩትና የታተመ ነው። ወንድማችን ዶክተር ኮነ ፍሳዬ እግዚአብሔር አብዝቶ ይባርከው። ጥሩ መጽሔት ነው ያዘጋጀልን ከወንድማችን ሚኪ ጋራ ተባብረው ማለት ነው። ብዙ ነገሮች አሉበት በውስጡ። ተዋውሳችሁም ቢሆን እንደምንም እንደው ቢደርሳችሁ እንደው ጥሩ ነበረ። ወይ እንግዲህ ዋናው መልእክቱን ማግኘታችሁ ነው ብዬ አምናለሁኝ። ይሄ እንግዲህ ክርስቲያን የሚል ነው። መቼም ክርስቲያን ስንል ጄኔራል ስም ነው ያለው አይደለም? ግን ክርስቲያን የሚለው የመጣው ክርስቶስ ከሚለው ነው። በመጀመሪያ ያው በአንጾኪያ ነው ክርስቲያኖች ክርስቲያን የተባሉት አይደለም? እንደ ስድብ ጴንጤ እንደሚባለው እንደዛ ነው የወጣላቸው ስም በውጭ ሰዎች። እና ስማችን ከስሙ ጋር ተያይዟል፣ ተዋህዷል። እውነት ነው። ሁሉም ክርስቲያን ነው የሚባለው አሁን በቃ ከዛኛውም እዛኛውም እዛኛውም ያለው ዳግም ያልተወለደ ሁሉ። በእርግጥ እኛ ግን በእውነት ይሄ ስም ተዋህዶን ኢየሱስ በእኛ ውስጥ ሆኖ እኛ በሱ ውስጥ ሆነን በዓለም ውስጥ ነው የምንገኘው፣ የማያምኑ መካከል ወይም ደግሞ ስም ባላቸውም በሌላቸውም መካከል። እና ይህን ስም ይዘን ስንመላለስ እንዴት መመላለስ እንደሚገባን የሚያመለክት አጭር ግጥም ነው። ክርስቲያን ክርስቲያን ተባልን፣ መልካም ስም ወጣልን፣ የኛ ስም ተሽሮ በሱ ስም ተጠራን። የአባቱ መቅደስ የኢየሱስ ማደሪያ ይኸው ዘለቀልን ሆኖልን መጠሪያ። ጌታ ያውቅበታል ስም ሲጠራ ስም ሰጥቶ ያደማምቀዋል ከግብር አስማምቶ። አባታችን አብርሃም በአምላኩ ሲጠራ አብራ የመጣቸው እናታችን ሶራ ለትልቅ ዓላማ ስማቸውን ቀይሮ አዘጋጀላቸው የትውልድ ቀጠሮ። ይጠራቸው ጀመር በአዲሱ ስማቸው እንደ ሰማይ ኮከብ ሳይበዛ ፍሬያቸው። አብርሃምና ሳራ አምነው ቢከተሉ እነሆ ለትውልድ እናት አባት ሆኑ። እኛም ኃጢአተኞች በስሙ ተጠርተን ባርነት ተሽሮ ምሕረት አግኝተን የጎዳደፍነውን በደሙ አጥርቶ የማይገባንን የስሙ መጠሪያ አረገን ለይቶ። ስም ባይገዛም ዋጋ ባይወጣበት እኛ ግን አገኘን ኢየሱስ ከፍሎበት። ከሰማያት ወርዶ ከድንግል ተወልዶ በሰው ጫማ ገብቶ ዝቅ ብሎ ተዋርዶ የሰው ድካም ደክሞ የሰው ሕማም ታሞ ምንም እንደሌለው ተጠምቶ ተርቦ ተዋርዶ ተሰድቦ የጣር ላቡን ጨምቆ በጌቴ ሰማኒ በመስቀል ጮሆልን ላማ ሰበቅታኒ። ይህን ሁሉ ሆኖ ነው ይህን ስም የሰጠን ዋጋ ከፍሎበት ነው በቀኙ ያስቀመጠን። ምሕረቱ በዝቶልን ስንወጣ ስንገባ ጽድቁን ተከትለን ልንኖር ሲገባ በዓለም ቅራቅንቦ ስሙን የለወጥነው ሹመትና ገንዘብ ነው አይበልጦብን ነው። ክርስቲያን ተብለን በስሙ ተጠርተን ልክ እንደ ኖህ ዘመን ዝንጉነትን ይዘን ቸኩሎ እንደማምለጥ ከቀረን ደንዝዘን ወይ ጌታ ይመጣል ወይ እኛ እንሄዳለን። ይልቅስ እንንቃ። ስሙን እያሰደብን መኖሩ ካልበቃ ካልተስተካከልን ካልሆንን ጠንቃቃ ከመጨረሻ ፍርድ አናመልጥም በቃ ይላል። እህታችን ራሄል አግዛኛለች። በዚህ ግጥም ውስጥ ነካ ነካ አድርጋ እንኳኩለዋለች። ባለችበት እግዚአብሔር ይባርካ። ዛሬ ድምጿን አልሰማንም። እግዚአብሔር ይባርካችሁ። ያኤል thank you።
አሜን አሜን። ወንድሜ በጋሻው እግዚአብሔር አምላክ ይባርክህ፣ ተባረክ። ግሩም ጽሁፍ ነው።
እውነት ነው። እግዚአብሔር ይርዳን ያግዘን። በቃ መጽሐፍ ቅዱስ የሚያስተምረን የበጎ ስራ ማድረጋችን ብቻ በእግዚአብሔር ዘንድ ተቀባይነትን አያስገኘንም። ነገር ግን በቃ የእግዚአብሔር ልጆች እንድንሆን እግዚአብሔር ራሱ ባደረገው ጌታ ኢየሱስ በሰራው የጽድቅ ስራ ላይ የተመሰረተ በሞቱ እና በትንሳኤው አምነን የምንድንበት ነው። ስለዚህ ክርስቲያን የሚለው እንግዲህ እንደገና የተወለደ ጌታ ኢየሱስ ክርስቶስን የግል አዳኙ ያደረገ የሚለው ትርጉምን ይሰጠዋልና በዛ ደግሞ በቃ በእምነት በጸጋ ድናችኋል እያለን ያም የእግዚአብሔር ስጦታ ነው እያለ ደግሞ ይነግረናል። ግን እውነተኛ ክርስቲያን ያው ንስሐ የገባ በክርስቶስ ኢየሱስ ያመነ ሲሆን ደግሞ በተግባር እምነት ያለ ስራ የሚለውንም ሀሳብ ይዞ የሚቀጥል ነው። የእግዚአብሔር ልጆች እንደ እግዚአብሔር ልጆች ይመላለሳሉና ማለት ነው። ግን ዋናው ወደ ክርስቲያን የሚያሰኘን እኛን የእግዚአብሔር ቃል ለተቀበሉትና በስሙ ላመኑ ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ስለተጻፈ በቃ ያን ስልጣን ወይም ያንን ስም የምናገኝበት ዋናው ነው። የስሙ አመጣጥ ታሪኩ ሌላ ቢሆንም ክርስቲያን ተብለው በማሾፍ በማላገጥ የተሰጣቸው ስም ነበረ። ለመጀመሪያ ጊዜ ክርስቲያኖችን የተሰጣቸው ስም ማለት ነው። በዛው ግን ቀጥሎ ተስማምቶናል ብለን እስከ ዛሬ ድረስ ቀጥለናል። ያው ክርስቶሳዊ ወይም ክርስቲያን የኢየሱስ ክርስቶስ ተከታዮች የሚለው ሀሳብ ነው እና ከተከተልነው እሱን እየመሰልን ሊሆን እንግዲህ ይገባል ማለት ነውና እግዚአብሔር የተመሰገነ ይሁን። ለአንጾኪያ ሰዎች ክርስቲያን ተባሉ። ዛሬም እስከ መጨረሻ እንደዛው ክርስቲያን ተብለን እንቀጥላለን። ግን ደግሞ ያው ያመንነውን የተከተልነውን የክርስቶስ ኢየሱስን ዱካ ወይም footstep እየተከተልን እንድንሄድ እሱን እየመሰልን እለት እለት እንድንሄድ የእግዚአብሔር ፈቃድ ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባርክህ። እግዚአብሔር ይመስገን። ወንድሜ በጋሻው ከእህቴ መሲ ጀምሮ እስከ ሰኒ ጀምሮ እስካሁን ድረስ ያገለገላችሁን እህቴ ታፈሰች፣ የባሌ ወርቅ፣ በጋሻው፣ እስከዳር፣ ቅድስት፣ መሰረት፣ መቅደስ ራሴንም ጨምሮ እግዚአብሔር አምላክ ይባርከን። ጌታ እንግዲህ ጸጋውን ያብዛልን። እግዚአብሔር ይረዳናል፣ እየረዳናል እስካሁን ድረስ። ቁጭ ብላችሁ ያዳመጣችሁም ወገኖች እግዚአብሔር ይባርካችሁ። የሚያዳምጥ ባይኖር ኖሮ እኛ ደግሞ አናቀርብም ነበረ። ምን እናቀርባለን? ለማን እናቀርበዋለን? እና እግዚአብሔር ይመስገን። ደግሞ ስነ ጽሁፍን ይዛችሁ እያላችሁ እንደው አይበቃም ብላችሁ የተቀመጣችሁ፣ አይበቃም ብለው የተቀመጡ ብዙ ሰዎች ከዚህ መካከል እየወጡ ስላሉ ማለት ነው። ግን በቂ ነው። በጥቂት የታመነ አይደለ? እና ጥቂቱን ስንሰጥ እግዚአብሔር ደግሞ እሱ ይሰጣል፣ ይጨምራል። እና እግዚአብሔር የተመሰገነ ይሁን። ስለነበረን ጊዜ ሁሉ ጌታን እጅግ አድርገን እንባርከዋለን። ጌታ ይመስገን። እግዚአብሔር ስሙ ይባረክ። እግዚአብሔር ሆይ እናመሰግንሃለን። የረዳህን አምላክ ያገዝከን እግዚአብሔር አንተ ተባረክ። ክብሩንም አንተ ውሰድ። ጸጋን የምትጨምር የምታበዛ የምትሰጥ አንተ ነህ እግዚአብሔር የዘላለም አምላክ ሆይ አሁንም በጌታ በኢየሱስ ክርስቶስ ስም በውስጣቸው እግዚአብሔር አምላክ ሆይ ይሄ ጸጋ እያለ ዝም ብለው የተቀመጡ ጌታ ሆይ በእውነት መንፈሳቸው እንዲቀሰቀስ ዛሬ በኢየሱስ ስም እንጸልያለን። እግዚአብሔር የዘላለም አባት ሆይ በእውነት አንተም ከማያልቀው በረከትህ እያትረፈረፍክ እንድትሰጣቸው እንለምንሃለን። ብዙ ወንዶች እንዲነሱ፣ ብዙ ሴቶች እንዲነሱ፣ እንዲጨመሩ በጌታ በኢየሱስ ስም እንጸልያለን። በዚህ ውስጥ ብዙ ስራ ስላለ ወንጌል ይሰራል። እግዚአብሔር ሆይ ብዙዎችን ታጽናናለህ፣ ትመክራለህ፣ ትገስጻለህ፣ ትመልሳለህ። በዚህ ውስጥ አልፈህ ትናገራለህ። ጌታ ሆይ በእውነት እንደ ትንሽ ነገር የሚታይ እንዳልሆነ በጌታ በኢየሱስ ስም በሰው ሁሉ ልብ ውስጥ እግዚአብሔር ሆይ እንድታስቀምጥ እንለምንሃለን። እግዚአብሔር ሆይ በእውነት ሁሉንም አንተ ክበርበት። እግዚአብሔር ሆይ ለኛ ለሕዝብህ በረከት ይሁን። አምላክ ሆይ እናመሰግንሃለን። በሁሉ የረዳህን እግዚአብሔር ተመስገን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። የሚቀጥለውንም ጊዜ ሁሉ ባርክ በኢየሱስ ስም አሜን። በአምልኮ የምታገለግሉን ወገኖቻችን ድምጻችሁን አሰሙን። ሰብልዬ ካለሽ።
ይሰማል ድምጼ? ትዕግስት ነኝ እኔ። ጌታ ኢየሱስ ይባርክሽ። ሁላችሁም በያላችሁበት ይሰማል ድምጼ?
ትሰሚያለሽ ትዕግስትዬ፣ ተባረኪልኝ። ቀጥይ።
አሜን። ተባረኩ። ሃሌሉያ። ጌታን ደግሞ በዚህ ማለዳ እናመልካለን። ሃሌሉያ። ስራው ግሩም ስለሆነ፣ ስራው ድንቅ ስለሆነ እግዚአብሔርን እናመልካለን። እግዚአብሔር መልካም አምላክ ነው። እግዚአብሔር ቸር አምላክ ነው። ለኛ የሚያስባትን የሚያውቅ አምላክ ነው። ሁሉን የሚገዛ ሁሉን የሚችል አምላክ ነው ያለንና ጌታን እናመልከዋለን። ስለሚገባው እናመልካለን። ሃሌሉያ ሃሌሉያ። ኦ ጌታ ሆይ ስራ ግሩም ነው፣ ስራ ግሩም ነው፣ ስራ ግሩም ነው። አደራረግ ከሰው ልጅ።